ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ ትልቅ ነህ።
መልሶ ለእናንተ በደንብ አድርጎ በተጨቆነ ይሰጣችኋል። ለረጅም ዘመን በተድላና በደስታ ትኖራላችሁ። ልጆቻችሁም ክፉ አያገኛቸውም። ይሄ ትክክለኛው የጽድቅ ስራ ነው። እናንተ መልካም ስራ ልትሰሩ በክርስቶስ ተፈጠራችሁ። መልካም ስራ የምትሰሩት እንድትድኑ ሳይሆን ስለዳናችሁ ነው። አይደለ? ቅርንጫፉ ፍሬ። ኢየሱስ ጌታ ነው። ሰባኪ እንዳልሆን አንተን ካገኘው ጀምሮ እንበል አብረን ከኔ ጋር። አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ፣ የምሕረት ብዛት አልችልም ልገልጻት፣ የፍቅርህን ብዛት አልችልም ልገልጻት። ጌታን ካገኘው ጀምሮ፣ ጌታን ካገኘው ጀምሮ ሕይወቴ በእርሱ አምሮ፣ የምሕረቱን ብዛት አልችልም፣ አልችልም ልገልጻት፣ የፍቅሩን ብዛት አልችልም ልገልጻት። እኔን የወደደበት ከመታወቅ የሚያልፈውን ለመግለጽ አልችልም። እናንተም ከሲኦል እጁ ደርሳ አወጣቻችሁ። እስቲ ከኔ ጋር የፍቅሩን ብዛት በሉ። የፍቅሩን ብዛት አልችልም፣ አልችልም ልገልጻት። ነገሬ የተቀየረው ጌታን ካገኘው ጀምሮ ኢየሱስ ሕይወቴ ባንተ አምሮ፣ የምሕረት ብዛት አልችልም ልገልጻት፣ የፍቅሩን ብዛት አልችልም ልገልጻት። የፈሰሰው ሰማያዊ ጸጋ አኑሮኛል፣ አኑሮኛል ካንተ ጋር። የወደድከኝ ተባረክልኝ፣ የመረጥከኝ፣ የመረጥከኝ ተባረክልኝ። በመስቀል ላይ ስለ እኔ ሞተሃል። በመስቀል ላይ ስለ እኔ ሞተሃል። አበሳዬን፣ አበሳዬን ወስደህ ምን ልክፈልህ? እንዲያው ልገዛልህ፣ ምን ልክፈልህ? ምን ልክፈልህ? እንዲያው፣ እንዲያው ሰው ያደረገ ያዘምረኛል፣ ያዘምረኛል፣ ተድላዬ ሆኖኛል፣ ተድላዬ ሆኖኛል፣ ያዘምረኛል፣ ያዘምረኛል፣ ሞገሴ፣ ሞገሴ። እስቲ ከፍ ባለ ድምፅ ሰው ያረገኝ፣ ሰው ያረገኝ ታሪኬን ከሞት አስመልጦ ጌታ ሃሌሉያ። ጸጋ ነው ታሪኬን ለውጦ ከሞት አስመልጦ አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ የፍቅርህን ብዛት አልችልም ልገልጣት፣ የምሕረትህን ብዛት አልችልም ልገልጣት። በመረክልኝ በአዲስ ሕያው መንገድ ደስ እያለኝ ልራመድ፣ መጨረሻዬ፣ መጨረሻዬ ኢየሱስ ጌታዬ፣ ኢየሱስ ጌታዬ፣ መጨረሻዬ አንተ ነህ፣ አንተ ነህ ጌታ። የሩቅ አገር የጽዮን ተጓዥ ነኝ በሉ። የሩቅ አገር የጽዮን በሰማይ አገር አለኝ፣ በሰማይ አገር አለኝ፣ ታድያለሁ፣ ዘላለም አርፋለሁ። ታድያለሁ፣ ታድያለሁ፣ በቤት እኖራለሁ። ሰው ያረገኝ ከሞት አስመልጦ ሰው ያረገኝ፣ ሰው ያረገኝ ጸጋ ነው ታሪኬን ለውጦ ከሞት ጌታ ሆይ። ለመጨረሻ ከእኔ ጋር እስቲ ሰው ያረገኝ፣ ሰው ያረገኝ ጸጋ ታሪኬን ለውጦ ከሞት አስመልጦ ኢየሱስ ተመስገን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ታሪኩ የተለወጠለት ሕዝብ ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራ የእስራኤል አምላክ ስሙ ይባረክ። ሃሌሉያ። አሁንም እዘምርላችሁ መዝሙር አቤት ጌታ ባለመላ ይላል። ጌታ መላ አለው። መውጫ የለኝም እንዳትሉ፣ እግዚአብሔር ላንቺም ላንተም መውጫ አለው። ሃሌሉያ። ብዙ ነገሮች ሲለወጡ ያልተለወጠው እሱ ብቻ ነው። አብረናቸው የምናገለግለው ተለውጠው ሊሆን ይችላል።
በጣም የምንወዳቸው ተቀይረው ሊሆን ይችላል። ያልተቀየረው የልጅነታችን ኢየሱስ ብቻ ነው። በንስር ክንፍ ተሸክሞ ሕመም ቁስላችንን አክሞ ምጡ ሲጥለን ያነሳን፣ ሰዎች ሲረሱን ያልረሳን፣ እባቡ ጊንጡ ሳይነድፈን በበዳውን ጌታ አሳለፈን። ማዳኑ ጸጋው ብዙ ነው፣ እግዚአብሔርን እናመስግነው። አይለወጥም፣ አይለወጥም፣ ከዙፋኑ ላይ አይናወጥም። ብዙ ብዙ አየን፣ ብዙ ብዙ አየን፣ ጌታ ብቻ ነው የማይለየን። ስንት ስንት አየን፣ ስንት ስንት አየን፣ ጌታ ብቻ ነው የማይለየን። እስቲ አይለወጥም ከኔ ጋር። አይለወጥም፣ አይለወጥም፣ ከዙፋኑ ላይ አይናወጥም። ብዙ ብዙ አየን፣ ብዙ ብዙ አየን፣ ጌታ ብቻ ነው፣ እርሱ ብቻ ነው፣ ጌታ ብቻ ነው፣ ኢየሱስ ብቻ ነው የማይለየን። ስንት በጋ ክረምት አለፈ፣ ስንት አደይ አበባ ረገፈ፣ ወንዞች እየሞሉ ጎደሉ፣ አቤት ሕይወት ሜዳ ገደሉ። ትውልድ ይመጣል ይሄዳል፣ ሁሉም በጊዜው ይስተናገዳል። ብርሃን ሲበራ ሲጠፋ ጌታ ብቻ የእኛ ተስፋ፣ አንተ ብቻ የእኛ ተስፋ፣ ኢየሱስ ብቻ የእኛ ተስፋ። አይለወጥም፣ አይለወጥም፣ ከዙፋኑ ላይ አይናወጥም። ብዙ ብዙ አየን፣ ብዙ ብዙ አየን፣ ጌታ ብቻ ነው፣ እርሱ ብቻ ነው፣ ጌታ ለሰው የማሳይ፣ ትምክህቴ ኩራቴ፣ ትምክህቴ ኩራቴ፣ እውነተኛ ወዳጅ፣ እውነተኛ ወዳጅ፣ ቀን የማይለውጥ በሉት፣ ቀን የማይለውጥ፣ አነሰብኝ ለኔስ፣ አነሰብኝ ለኔስ፣ እድሜን ብሰጥ፣ እድሜን ብሰጥ። ለመጨረሻ ጊዜ ከኔ ጋር። መደምደሚያዬ፣ ሃሌሉያ፣ ኢየሱስ ለኔ፣ ኢየሱስ ለኔ፣ ኢየሱስ ለኔ መደምደሚያዬ፣ ሃሌሉያ፣ ኢየሱስ ለኔ፣ ኢየሱስ። ሰዎች ሲለወጡ የማትለወጥ ወዳጅ፣ ክብር ይገባሃል ኢየሱስ። አንተ የሁል ጊዜ ወዳጅ፣ ተባረክ። እንደ ምሕረትህ ብዛት ማጽናናትህ ነፍሴን ደስ አሰኛት ጌታ።
እሺ፣ እግዚአብሔር ይባርክህ ፓስተር። በእውነት እስቲ ስለ እግዚአብሔር ጸጋ፣ እግዚአብሔር ስለሰጠን ሰዎች ሰጪውን እስቲ አጨብጭበን እናክብረው። እግዚአብሔር ይመስገን። ጌታ ኢየሱስ ይባርክህ። በእውነት ልዩ የሆነ የእግዚአብሔር መገኘት ህልውናውን ነበር የሚሰማ። Thank you። እግዚአብሔር ይባርክ። በጣም መልእክት ያላቸው ዘማሪዎች ናቸው። እግዚአብሔር ስሙ ይባረክ። እንደምን ሰነበታችሁ? እግዚአብሔርን እናመሰግናለን። ቅድም ቀጽሽ mention ሲያደርገው የነበረ ወንድም በረከት ያው ብዙ ስፖንሰር ያደረገ ከኛ ጋር ከኤድመንተን፣ እስቲ welcome እንለዋለን። እሱ ነው በረከት ማለት። እግዚአብሔር አምላክ ይባርክ። እግዚአብሔርን እጅግ አድርገን እናመሰግናለን። ስለዚህ ቤተ ክርስቲያን እግዚአብሔር አምላክ እየረዳችሁ እያበዛችሁ ስለሆነ በእውነት ደስ ይለናል። እንሰማለን እግዚአብሔር እያደረገ ስላለው ነገር፣ በከተማ ውስጥ ስላለውም ህብረት። ጠዋት Zion Glory Church ነበር ፓስተር እንደተናገረው። አሁን ደግሞ እንደዚህ በህብረት የእግዚአብሔርን ሀሳብ እንካፈላለን። እግዚአብሔር ይባረክ። ስለዚህ እድል እንግዲህ ፓስተሮቹን፣ ፓስተር ወርቁ፣ ፓስተር እናመሰግናለሁ። Leadership ኡንም እግዚአብሔር አምላክ ይባርካችሁ። እና ይሄንን ካልኩኝ እስቲ ለቃሉ ክብር፣ እኔ እግዚአብሔር ቃል ቆመን ሲነበብ ደስ ይለኛል እና ቆመን እናነብና ካላስቸገርኳችሁ ያው መቆም የደከማችሁ መቀመጥ ትችላላችሁ። እና አጭር ጸሎት አድርገን እና የእግዚአብሔርን ሀሳብ እንካፈላለን። ሁለት የመጽሐፍ ቅዱስ ንባብ ክፍል ነው ያለኝ። አንደኛው ሐዋርያት ሥራ ምዕራፍ 1 ከ1 እስከ 3 ያለውን በጌታ በኢየሱስ ስም አነባለሁ። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውና ያስተምረው ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፍኩ። ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው ይላል። በመጀመሪያው ነገር ጻፍኩ፣ ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ራሱን አሳያቸው ይላል። ትንቢተ ዳንኤል ምዕራፍ 2 ከ31 ደግሞ ጀምሮ ያለውን ክፍል አነበዋለሁ። ጥቂት ቁጥሮች ናቸው። እየሄድን የምናነባቸው የመጽሐፍ ቅዱስ ክፍሎች አሉ። ትንቢተ ዳንኤል ምዕራፍ 2 ከ31 ጀምሮ እንደዚህ ይላል እስከ 35። አንተ ንጉሥ ሆይ፣ ታላቅ ምስል አየህ። ይህንንም ምስል ታላቅና ብልጭልጭታው የበዛ ነበር። በፊትህም ቆሞ ነበር፣ መልኩም ግሩም ነበር። የዚህ ምስል ራስ ጥሩ ወርቅ፣ ደረቱና ክንዶቹም ብር፣ ሆዱና ወገቡም ናስ፣ ጭኖቹም ብረት፣ እግሮቹም እኩሉ ብረት እኩሉም ሸክላ ነበረ። እጁም ሳይነካው ድንጋይ ከተራራ ተፈንቅሎ ከብረትና ከሸክላ የሆነውን የምስሉን እግሮች ሲመታና ሲፈጭ አየህ። የዚያን ጊዜ ብረቱና ሸክላ፣ ናሱና ብር ወርቁም በአንድነት ተፈጨ። በመከርም ጊዜ በአውድማ ላይ እንዳለ ብቅ ሆነ። ነፋስም ወሰደው፣ ቦታውም አልታወቀም። ምስሉንም የመታ ድንጋይ ታላቅ ተራራ ሆነ፣ ምድሩንም ፈጽሞ ሞላው ይላል። ስለዚህ ድንጋይ ሲናገር ሲተረጉመው 44 እዚሁ እና 45 ላይ፣ በእነዚያም ነገስታት ዘመን የሰማይ አምላክ ለዘላለም የማይፈርስ መንግስት ያስነሳል፣ ለሌላ ሕዝብም የማይሰጥ መንግስት ይሆናል። እነዚያንም መንግስታት ሁሉ ትፈጫቸዋለች፣ ታጠፋቸውማለች፣ ለዘላለምም ትቆማለች። ድንጋዩም እጅ ሳይነካው ከተራራ ተፈንቅሎ ብረቱንና ናሱን ሸክላውንና ብሩን ወርቁንም ሲፈጨው እንዳየህ እንዲሁ ከዚህ በኋላ የሚሆነውን ታላቁ አምላክ ለንጉሡ አስታውቆታል። ሕልሙም እውነተኛ ፍቹም ደግሞ የታመነ ነው ይላል። እስቲ እንጸልያለን። መጽሐፍ ሲናገር ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ደግሞ ሰላም ብዙ ይሆናል ብሎ ይናገራልና ሰው ሲማር፣ የተማረ ሰው ከእግዚአብሔር ምልክቱ ሰላም አለው። ሰላም አለው። ሰላም ስሜት አይደለም። ሰላም order ነው። ሻሎም የሚለው ቃል እንደምናውቀው wholeness ነው። Whole የሆነ ትሆናላችሁ። ይሄ ከየት ነው የሚመጣው? ሰው ከእግዚአብሔር ሲማር holistic በሆነ መንገድ እና ስለዚህ መባል ስላለበት ሳይሆን አስተማሪው ጌታ ስለሆነ አስተምረን እንለዋለን። ራሶቻችንን ዝቅ አድርገን እንጸልያለን። የዘላለም አምላክ፣ የዘላለም ንጉሥ የሆንክ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ስለነበረን ጊዜ ተመስገን። በባሪያህ አልፈህ በባሮችህ አልፈህ ስላገለገልከን እናመሰግንሃለን። አሁን ደግሞ ታናሽ ብላቴና በሆንኩት በእኔ ጌታ እግዚአብሔር እንድታልፍ፣ ቃልህን ወደ ሕዝብ እንድታመጣ፣ ቃልህን በፍቅር፣ በስልጣን፣ በትህትና ጌታ ሆይ በቅንነት እንድናገር እንድትረዳኝ፣ ጌታ እግዚአብሔር ልጆች ደግሞ ከእምነት የሆነ መስማት እንዲሰሙ፣ እንዲጠቀሙ፣ ልባቸው እንዲከፈት፣ ሀሳባቸው እንዲሰበሰብ ጌታ ሆይ እንድትረዳን በጌታ በኢየሱስ ስም ጸለይን። እግዚአብሔር ይሄን እንዳይሆን የሚፈልግ የጠላት የአጋንንት አሰራር፣ ሐሳብን የሚሰርቅ፣ እግዚአብሔር ሆይ ቃልን የሚያጣመው መናፍስቶች በሙሉ በጌታ በኢየሱስ ክርስቶስ ስም የታሰሩ እንዲሆኑ እንጸልያለን። ጊዜውን ላንተ አሳልፈን ሰጠን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። እሺ ተቀመጡ። እግዚአብሔር ይመስገን። ብዙ ጊዜ እኔ ያው በልቤ እግዚአብሔር ከጥቂት ዓመታት ወዲህ የማስተምራቸው ሀሳቦች እኔ foundational የሆኑ ነገሮች ላይ አተኩራለሁ። የጊዜው የሆነን ሀሳብ እግዚአብሔር በልቤ ሲያመጣ አካፍላለሁ። ግን really አሁን የኛ እንደ ማህበረሰብ፣ እንደ ሀገር ስናስብ ብዙ ጊዜ ቤተክርስቲያንንም ሀገርንም ስናይ የ foundation ችግር ነው፣ እኔ በእኔ እይታ ማለት ነው። እና ብዙ የተመሰረትንባቸው መሰረቶች አንዳንድ ጊዜ አንዳንዶች መሰረት ትክክል ስላልሆኑ በዛ ላይ ስትገነቡ ብዙ ጊዜ ችግር ይገጥመናል። ትላንት ስለ ቤተሰብ እያነሳን ነበር እና foundation በጣም ወሳኝ ነገር ነው። ወሳኝ የሆነ ነገር ለቤተሰብ ወሳኝ ነው፣ ለቤተ ክርስቲያን ወሳኝ ነው፣ ለህንፃ ወሳኝ ነው። ህንፃ foundation ኑ ወይም መሰረቱ ሊሸከመው ከሚችለው በላይ መገንባት አትችሉም። ትችላላችሁ መገንባት፣ ግን አይቆይም፣ ይወድቃል፣ crack ያደርጋል። ስለዚህ በክርስትና ህይወታችን በህይወት ይሄ መሰረታዊ የሆኑ የእግዚአብሔር እውነቶች አሉ። በቃ ልንቆምበት፣ ልንመሰረትበት፣ ያው በአንድ ቃል መሰረቱ ክርስቶስ ነው። ሌላ መሰረት አንመሰርትም። ግን የክርስቶስ አስተምህሮ፣ የክርስቶስ ማንነት መገለጫ ነው። ብዙ ነው። ብዙ እውነቶች አሉ ክርስቶስ የሚገለጥባቸው፣ ክርስቶስን የሚያሳዩ እውነቶች አሉ እና ከነዚህ እውነቶች ብዙ ጊዜ ባለፈው ኢትዮጵያም ነበርኩ፣ ይህን ሀሳብ እዛ ሳካፍል ነበር። Maybe እዚህ ከተማም ተናግሬ ከሆነ አላቅም፣ በማገለግልበት ቦታ አካፍየዋለሁና ስለ እግዚአብሔር መንግስት ወይም የመንግስቱ ስርዓት በሚል ሐሳብ ነው። በጣም foundational የሆነ ነው። ይጠቅማችኋል። በተከፈተ ልቦና በነቃ መንፈስ ብትሰሙኝ ትጠቀማላችሁ እና ለብዙ ነገር ይጠቅማችኋል። ስለ ያው የ family conference ነው። ለቤተሰብ ይጠቅመናል፣ ለቤተ ክርስቲያን፣ ለአገልግሎት በብዙ አኳያ ይጠቅመናል። አሁን ያነበብኩት የሐዋርያት ሥራ ምዕራፍ ከ1 እስከ 3 ባለው ክፍል ላይ ሄዳችሁ ስታዩ ጌታ ኢየሱስ በቃ ይሄን ምድር ሁሉን ነገር ጨርሶ አገልግሎ የመጣበትን ትልቁን ስራ የመስቀሉን ስራ ጨርሶ ሞቶ ተቀብሮ ከሞት ደግሞ ተነስቶ ሊያርግ ያለበት ጊዜ ነው። ከጥቂት ደቂቃዎች በኋላ I don't know ምን ያህል ጊዜ አብሮሳ እንደ አላቅም፣ ግን ሊነጠቅ ያለበት ጊዜ ነው። Season ኑ ማለት ነው። እና ከሐዋርያት ጋር ያው 40 ቀን ያህል አስተምሯቸዋል። 40 ቀን አሳልፏል ከነሱ ጋር ብሎ መጽሐፍ ቅዱስ ይናገራል። ሉቃስ የዚህ መጽሐፍ ጸሐፊ ማለት ነው። እና የሚገርመው ነገር በእነዚህ 40 ቀናት ውስጥ subject ርዕሱ አንድ ነበረ የሚያስተምራቸው ማለት ነው። ስለ አንድ ነገር ነው የሚያወራው። እንዴት አድርገው በጣም መስበክ ስላለባቸው አይደለም። እንዴት አድርገው አጋንንት እንደሚያስወጡም አይደለም። እንዴት አድርገው እንደሚዘምሩም አይደለም። እነዚህ በጣም important ነገሮች ናቸው። Bible college ከፍተን አስተምራል። ብዙ እነዚህ ኮርሶች እንሰጣለን። እንዴት እንደምትሰብኩ፣ እንዴት እንደምትሉ እናደርግ። ግን ስለ እሱ አልነበረም ጌታ ያስተምር የነበረው። ይናገር 40 ቀን ከእነሱ ጋር አንድ subject ነው። It's about his kingdom። በደንብ ተከታተሉኝ። ስለ እግዚአብሔር መንግስት ነው ይላል ቃሉ ነው የሚለው፣ ቃሉ ነው የሚለው ስለ እግዚአብሔር መንግስት ነው። ሰዎች ይህንን ቅድም ወደ ሀሳቢያ ነገ መጣና ሰዎች ለምሳሌ ይሄን ዓለም ለቀው ሊሄዱ ሲሉ የሚናገሩት ነገር በጣም important ነገር ነው። ያው አገልግሎቴም ስለሆነ ብዙ ጊዜ ሰዎች ሊሞቱ ሲሉ as pastors የመገኘት እድል አላችሁ ለማጽናናት፣ ለመጸለይ። እና በተለይ አንድ ሰው የማስታውሰው ሰው አለ፣ ከ long time ago ነው እና በጣም ከትልቅ ዩኒቨርሲቲ በጣም በጣም ትልቅ ትልቅ ዲግሪ achieve አድርጎ ገና ስራ አግኝቶ ግን ምንም ሳይቆይ ታመመ። እና የታመመበት ህመም ደግሞ የማይድን አይነት በሽታ ነው የታመመው ይሄ ሰውና ያው ተጠርተን ሄድን እና ያ ሰው ያወራኝ ነገር ብዙ ጊዜ አልረሳውም። ስለ አገኘው PhD አላወራኝም። በጣም በጣም ትልቅ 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 ዩኒቨርሲቲ እዚህ I think ዋሽንግተን አካባቢ ነው የተቀበሉ። ስለ እሱ አያወራም ነበር፣ አያወራም። ስላለው bank account ም አይደለም ያወራን፣ እዛ ቦታ ላይ ያወራን እና የሚያወራው ስለ family ነበር። እና አንድ ነገር ይቆጨኛል አለ። ይህን ሁሉ ነገር achieve ሳረግ ከልጆቼ ጋራ ጊዜ አለመውሰዴ ይቆጨኛል ይላል። ለዚህ ሰው ምንድነው important የሆነው ነገር ምንድነው? የ family ነገር ነበር ማለት ነው። አሁን አንዳንድ ነገር አጣብቂኝ ነገር ውስጥ ስትገቡ ብዙ ነገር irrelevant ይሆናል። ገንዘብ irrelevant ይሆናል። ሀብት ከሞት አያድናችሁም። እና ልክ እንደዚሁ አሁን ጌታ ኢየሱስ ይሄ በሞት ላይ ድል ያደረገው ጌታ ኢየሱስ አሁን እሱ እየሞተ አይደለም፣ ከሞት ተነስቷል። አሜን። ኢየሱስ ከሞት ተነስቷል። አረ ኢየሱስ ከሞት ተነስቷል። አዎ፣ ከሞት ተነስቶ ሊያርግ ነው ያለው እና አንድ ነገር ይነግራቸው፣ ስለ እግዚአብሔር መንግስት ይነግራቸው። ምን ማለት ነው? ይህን ክፍል ሳጠና ይሄ የእግዚአብሔር መንግስት ጉዳይ ለኢየሱስ ክርስቶስ important subject ነው ማለት ነው። በምድር በነበረ ጊዜ ብዙ ትምህርቶችን አስተምሯል ጌታ። ግን መጨረሻ ላይ ማሳረጊያው ላይ ይነግራቸው የነበረው ስለ እግዚአብሔር መንግስት ጉዳይ ነው ማለት ነው። እሱን እንመለከታለን። የመልእክቴ ርዕስ እንደነገርኳችሁ የመንግስቱ ስርዓት በሚል kingdom protocol በሚል ሐሳብ ነው የምናገረውና ሁለቱን ሐሳብ በደንብ ለይተን እንመለከተዋለን። መጽሐፍ ቅዱሳችን ውስጥ በተለይ በብሉይ ኪዳን ካሉ ሰዎች በጣም እንደው እኔ ከምወዳቸው ማለት ብዙዎቻችን እንወደዋለን ብዬ ከማስበው አንድ character ዳዊት፣ ንጉስ ዳዊት ነው። እና ይሄ ሰው ያው ሰው ስለሆነ ብዙ አጥፍቷል፣ ብዙ ድካምም ነበረበት፣ ብዙ chaos በህይወቷ፣ ግን በጣም እግዚአብሔርን የሚወድ፣ እግዚአብሔርም የወደደው፣ እግዚአብሔርም የመሰከረለት የእግዚአብሔር ሰው እንደነበረ መጽሐፍ ይናገራል። የተሳካለት ሰው ነበር።
ማለት ያው ስኬት ሁልጊዜ አንጻራዊ ነው አይደለም? ስለዚህ ግን በእግዚአብሔር ቃል ውስጥ ስናይ በጣም የእግዚአብሔር ሐሳብ ያገለገለ ሰው ነው። እንደውም በአዲስ ኪዳን ላይ ስለሱ ሲነገር ስለ ድካሙ አልተነገረም፣ ስለ ወደቀው immorality አልተነገረም፣ በቤቱ በ family ው ስለነበረው chaos አልተነገረም። እግዚአብሔር ይመስገን የጸጋ ዘመን ስለሆነ የተነገረው ዳዊት በገዛ ዘመኑ የእግዚአብሔርን ሐሳብ አገልግሎ ምን አደረገ? አንቀላፋ ተብሎ የተመሰከረለት ሰው። ግን what is the secret of David? ይህን ስሙኝ በደንብ። ምንድን ነው የዳዊት ሚስጥር ብትሉት፣ ዳዊት የእግዚአብሔር ስርዓት የገባው ሰው ነበር። ምን ማለት እንደሆነ ይገባችኋል። This could change your life. Lightly አይደለም የምናገረው፣ እኔም ስለተናገርኩት አይደለም። Truth ኡ ነው፣ ቃሉ ነው፣ እውነቱ ነው። ይሄ statute ይለዋል በእንግሊዝኛው ላይ። የእግዚአብሔር ስርዓት የገባው ሰው። ለምሳሌ መዝሙር 119ን አንብቡት ቤታችሁ። በጣም ብዙ ቦታ ላይ ዳዊት እየደጋገመ የሚጸልየው ስርዓቱን አሳየን እያለ ስለ እግዚአብሔር ስርዓት ሲያወራ ትመለከቱታላችሁ። ስርዓትህን እማር ዘንድ ያስጨነቅከኝ ለመልካም ሆኖልኛል ብሎ ይናገራል። አንዳንድ ጊዜ እግዚአብሔር ስርዓቱን እንማር ዘንድ የምናልፍባቸው የሚፈቅዳቸው አስጨናቂ ሁኔታዎች አሉ። እግዚአብሔር አጀንዳ በሕይወታችን ካለ ማለት ነው። እንደዚህ አይነት ስብከት popular አይደለም አሁን፣ ግን this is the Bible። አሜን እንላለን። ኧረ አሜን። አስጨነቅከኝ ለምን? ስርዓትህን እማር ዘንድ ለመልካም ሆነልኝ አደረክልኝ ብሎ ይናገራል። የስርዓትህን መንገድ እንዳስተውል አድርገኝ ይላል። በሌላ ስፍራ ስርዓትህን እጠብቃለሁ፣ በፍጹምም አትጣለኝ። አቤቱ የስርዓትህን መንገድ አስተምረኝ፣ ሁልጊዜ እፈልገዋለሁ። በእንግድነቴ ሀገር ስርዓትህ መዝሙር ሆነችኝ ብሎ ይናገራል። ክፍሉን ብታዩት በጣም በጣም ስለዚህ ነገር ያወራል። አንድ ጊዜ በዜና መጽሐፍ 15 ታቦቱን ይዞ በመጣ ጊዜ በተፈጠረው የኦዛ ስብራት ምን ሲል ታዩታላችሁ? እንደ ስርዓቱ አልፈለግነውምና አምላካችን እግዚአብሔር በመካከላችን ስብራት አደረገ ብሎ ይናገራል። እንደምን አልፈለግነውም? ኧረ ንገሩኝ፣ ግድ የላችሁ። እንደምን አልፈለግነውም? እንደ ስርዓቱ አልፈለግነው። ይሄ እንኳን ተውት፣ በእግዚአብሔር መንግስት ውስጥ፣ በምድራዊ መንግስት ውስጥ ራሱ ይሄ ፕሮቶኮል የሚባል ነገር crucial። አሁን ሰሞኑን ወደ ያረፈችው Queen Elizabeth፣ እሷ ጋር ስትገቡ ፕሮቶኮል አለ፣ ስርዓት አለ። ዝም ብላችሁ ሄዳችሁ መጨበጥም አይቻልም እሷ ካልዘረጋችላችሁ። Actually ሰላም ካለቻችሁ ካወራችሁ በኋላ ፊታችሁን ራሱ አዙሮ መሄድ አይቻልም። እንደዚህ ወደ ኋላ እንደዚህ እያላችሁ ነው የምትሄዱት። ፕሮቶኮል በጣም ብዙ እንትን አለ፣ ስርዓት አለ። አሁን ታውቃላችሁ ዘመናችን ይሄ ዘመን ስርዓት አልበኝነት ያለበት ዘመን፣ even in the church disorder አለ በጣም። እንደው በህይወት መኖራችንም እኔ እግዚአብሔር ምሕረት እያደረገልን እንዳለው disorder ማለት ነው። Church ውስጥ፣ ሀገር፣ what a problem, disorder, disorder ወገኖች። ይሄ የእግዚአብሔር መንግስት ስርዓት አለው። እግዚአብሔር የስርዓት አምላክ ነው። እስቲ አሜን በሉ ያመነ። የስርዓት አምላክ ነው። አደራረግ አለው፣ አሰራር አለው፣ የምንቀርብበት መንገድ አለው። ማን? የሰማይ አምላክ እግዚአብሔር። የሰማይ አምላክ እግዚአብሔር በብሉይ ኪዳን በአዲስ ኪዳን፣ ጊዜ የለኝም፣ በጣም ሰፊ ሀሳብ ነው። At least I just want to highlight some things እና ምን እንደሆኑ ስርዓቶቹ መጨረሻ ላይ brief brief አድርጌ ቶሎ ቶሎ እነግራችኋለሁ። ግን በህይወታችን ውስጥ ወገኖች የእግዚአብሔርን ስርዓት፣ አሁን ስለ ትዳር ብታወሩ መጽሐፍ ቅዱስ ስርዓት አለ። እንደዚህ ብሎ የደነገገው ነገር አለ። ከእግዚአብሔር ስርዓትና ሕግ ጋር ወገኔ ብትላተም ትሰበራለህ። ስለ እውነት በእውነት ስለ እውነት ምንም ማድረግ አንችልም። መጽሐፍ ቅዱስ የእግዚአብሔር ይሄ ስርዓቱ አደራረጉ የጻፈ የደነገገው ነገር ይሄ መጽሐፍ ቅዱስ ብለን በእጃችን የያዝነው ይሄ the constitution of this kingdom፣ የእግዚአብሔር መንግስት ወገኖች፣ እሱን ጠንቅቆ ማወቅ፣ በማንኛውም የህይወት ጎዳና ላይ እንዲሳካላችሁ፣ ዛሬ አሁን ስለ ስኬት በጣም ይነገራል። ስኬት የሚወድ generation ውስጥ ነው ያለነው። በረከት ፈላጊ generation ውስጥ ነው ያለነው፣ ካለው ጉስቁልና የተነሳ ማለት ነው። ግን ሰዎች ስለ በረከት ይነግሩናል፣ ግን መንገዱን አይነግሩንም። ወገኖች፣ ስኬት costly ነው፣ genuine ኑ ማለት ነው። እግዚአብሔር miracle አያደርግም ያልከው ያደርጋል። God of miracle። Even ተአምራት እንኳን biblical miracles የምታዩቸው components አላቸው። Magic አይደለም። ከእምነት ጋር የተያያዘ ነው። አንዱ የእግዚአብሔር የመንግስቱ ስርዓት faith እምነት ነው። እምነት ደግሞ action ነው። ብዙ ተአምራት Bible ላይ ሳጠና ከመታዘዝ ጋር ግንኙነት አላቸው። ቀይ ባህር ዝም ብሎ አልተከፈለም። የሙሴ መታዘዝ ይጠይቅ ነበር። ቀኙን ያን አንሳ ያለውን ነገር ወገኖቼ፣ ዮርዳኖስ ዝም ብሎ አልተከፈለም። ዮርዳኖስ ይከፈል ዘንድ ካህናቱ መራመድ ነበረባቸው፣ መግባት ነበረባቸው፣ አምነው መንቀሳቀስ ነበረባቸው። ዝም ብሎ በቃ የሆነ ነገር ዱብ አይልባችሁ፣ አይወርድባችሁ። ስለዚህ በጣም important ነገር ነው ማለት ነው እግዚአብሔር ስርዓት። እስቲ ስርዓትህን አስተምረኝ በሉት፣ ጮክ በሉና፣ ግዴላችሁ ጮክ በሉና በሉት። አዎ፣ አስተምረኝ፣ በቃ አስተምረኝ መንገድህን፣ መንገድህን፣ አሰራርህን፣ አደራረግህን፣ አካሄድህን። እግዚአብሔር ስሙ የተባረከ ይሁን። ወገኖቼ፣ ይሄ ህይወታችንን አንድ ከኔ ጋር ያገለግል የነበረ ወንድም የሚለው ነገር አለና በቃ ህይወትን ከመግፋት ወደ መንዳት ያስገባችኋል ይላል። ህይወትን ምን ከማድረግ? በቃ ከመግፋት። መንዳት አይቀልም ከመግፋት? እና አንድ ስለ church growth የሚናገር መጽሐፍ ድሮ ነው ያነበብኩትና አንድ cartoon አለ እዛ ላይ። Cartoon ኑ ሰዎች ጋሪ ይገፋሉ እና ጋሪ ይገፋሉ። ጋሪው ላይ የተጫነ ነገር አለ እና በጣም ይታገላሉ፣ ግን ብዙ መሄድ አይችሉም። የሚገርመው ነገር ስታዩ የጋሪዎቹ ጎማ አራት ማዕዘን ነው። ጋሪው ላይ ግን circle ጎማ ተጭኗል። ገባችሁ ሀሳቡ? ምን መሆን ነበር የነበረበት? Circle ኡ ቢገጠም ኖሮ ምን ያደርጉ ነበር? በፍጥነት ይሄዱ ነበር። ግን አራት square ጎማ አርጋችሁ መኪናችሁን ንዱ። በጣም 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 አይሄድም፣ ከባድ ነው። ልክ እንደዚህ ማለት ነው ከእግዚአብሔር ስርዓት መውጣት። Life በጣም አድካሚ ይሆናል። በጣም አድካሚ ይሆናል። ትጋጫላችሁ ከብዙ ነገር ጋር፣ ትማታላችሁ፣ ትመታላችሁ እና በቃ life በቃ ይሄ የተቀበዘበዘ ህይወት። ሰዎች በጣም ስታዩት አሁን መቀበዝበዝ አለ። ሰው በቃ እዚህ ነው ስትሉት እዛ ነው፣ እዛ ነው ስትሉት እዚህ ነው። ግን የእግዚአብሔርን ስርዓት ሲገባችሁ ወገኖቼ የሚያንቀሳቅሳችሁ እግዚአብሔር ይሆናል። ኧረ አሜን። አዎ፣ እግዚአብሔር ጋር ትጓዛላችሁ። ይሄ አሁን የሆነ divine prophecy አይደለም። አሁን እኔ በጣም አምናለሁ prophetic። አሁን ማወራላችሁ እውነትን ቃሉ ላይ ያለውን ነገር ነው። በቃ ይሄ ሎጎስ የተጻፈውን ነገር እሱን ገብቶን በሱ ስለመኖር ነው ማወራችሁ። ምክንያቱም Christianity አንዱ የሚጀምረው ከዛ ስለሆነ ነው። አስፈላጊ ሲሆን ጌታ ድምፅ ያመጣል። አስፈላጊ ሲሆን እግዚአብሔር ተአምር። ይሄ ግን የ day to day life ኣችን፣ ኑሯችን፣ አገልግሎታችን እንደ ማህበረሰብ፣ እንደ community፣ እንደ ሀገር እንደግ ካልን የእግዚአብሔር የመንግስቱን ስርዓት መረዳት በጣም አስፈላጊ የሆነ ነገር ነው። እግዚአብሔር አምላክ የተመሰገነ ይሁን። መጽሐፍ ቅዱስ በጣም ስለ እግዚአብሔር መንግስት ከምታስቡት በላይ ያስተምራል። ከ160 ጊዜ በላይ ተጠቅሷል ይሄ ሀሳብ መጽሐፍ ቅዱስ ውስጥ። ሰው አሁን ዳነ ሲባል የመንግስት ለውጥ ነው ያደረገው። የመንግስት ለውጥ ነው ያደረገው። Literally እንደዛ ነው የሆነው። ከጨለማው መንግስት ወደ ፍቅሩ ልጅ መንግስት ምን አደረገን ይላል? አፈለሰን ብሎ ይናገራል። ወደ ቤተ ክርስቲያን አይደለም የፈለስነው። ስለ ቤተ ክርስቲያን አወራለሁ። ቤተ ክርስቲያን የራሷ የሆነ ቦታ አላት። ግን የእግዚአብሔር መንግስት ከቤተ ክርስቲያን የሰፋ ነገር ነው። ቤተ ክርስቲያን አሁንም እንደምናውቃት መጀመሪያ አላት፣ መጨረሻም አላት።
በበዓለ 50 ትጀምራለች። በዘላለም በእግዚአብሔር ልብ የነበረች ብትሆንም ጅማሬዋ በዓለ 50 ቀን ነው፣ ፍጻሜዋ በንጥቀት አስዳን። መንግስቱ ግን ጅማሬም የለውም ፍጻሜም የለውም። እስቲ እልልታ ጭብጨባ ለዚህ ጌታ እንሰጣለን። አረ ሃሌሉያ ሃሌሉያ። መንግስቱ ግን ወገኖቼ ጅማሬም የለውም ፍጻሜም የለውም። መጽሐፍ ይናገራል። በጣም ትልቅ concept ነው። የመንግስት ለውጥ ነው ወገኖቼ። እግዚአብሔር በእኛ ቆላስይስ 1:13 ላይ ጳውሎስ ከጨለማ መንግስት አዳነን ታደገን ማለት ነው። ቤዛነቱን እሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ብሎ ይናገራል። ስለዚህ ክርስቲያን ማለት የክርስቶስ ኢየሱስ ተከታይ አማኝ ማለት ወገኖቼ የመንግስት ልጆች ነን ይለናል መጽሐፍ ቅዱስ። ዜግነት አለ። We are dual citizen። ብዙዎቻችን ደግሞ እዚህ almost ሶስት citizen አለን ማለት ነው። ኢትዮጵያኖች ነን ብዙዎቻችን፣ Eritreans እና ደግሞ ካናዳ ይሆነናል ብዙዎቻችን። አማኝ ደግሞ የሆነ ሌላ citizenship አለ። Real ነው። ራሱ ስለ citizenship ብታጠኑ according to scripture, it is a fascinating study። ዜጋ የምን ዜጋ? የመንግስቱ ዜጋ በሉ። ግድ የላችሁ ረገጥ አርጉና የመንግስቱ ዜጋ በሉ ባካችሁ። የማን መንግስት? የእግዚአብሔር መንግስት ዜጎች ነን ያደረገን ጌታ ስሙ የተባረከ ይሁን። የእግዚአብሔር የመንግስቱ ዜጎች እንዳደረገን ይናገራል። ሀገራችን በሰማይ ጠዋት ፓስተር አገኘው ይዘምር ነበር ሲል ተረት አይደለም፣ እውነት ነው ወገኖች፣ እውነት ነው። Citizenship አለን። በምድር ሳለን ካናዳዊ፣ ኢትዮጵያዊ የተለያየ ልንሆን እንችላለን። ነገር ግን ወገኖቼ የሚበልጠው ምርጫ ከመጣ የሚበልጠው የሰማዩ ዜግነት ነው። እኔ ብዙ ጊዜ boldly ማገለግል ቤተክርስቲያን እናገራለሁ። እኔ በመጀመሪያ ኢትዮጵያዊ አይደለሁም። I hope አታዝኑብኝም። ኤርትራዊም አይደለሁም ወይም ካናዳዊም አይደለሁም። በመጀመሪያ የሰማይ ዜጋ ነኝ። ይሄ ማለት root የለንም ማለት አይደለም። ከዚህ ብሔር ከዛ ብሔር አልመጣንም አይደለም። በምድርም ነው ያለነው። ነገር ግን አሁን ወገኖቼ ይሄ ፈታኝ ጊዜ ውስጥ ነው ያለነው። በዚህ ዘመን በጣም ፈታኝ ጊዜ ውስጥ ነው ያለነው። የዜግነት የማንነት ጥያቄ በጣም እየተነሳ ያለበት ጊዜ ነው። በዋናነት ማናችሁ? ይሄን ጥያቄ መመለስ መቻል አለባችሁ። እጅ አውጣው ልልም፣ ለራሳችሁ መልሱ። Who are you? Identity ያችሁ ማን ነው? ማን ናችሁ እናንተ? በጣም ፈታኝ ጊዜ ውስጥ ነው ያለነው። በጣም አገልጋዮች የተፈተኑበት ጊዜ ውስጥ ነው ያለነው። ቤተ ክርስቲያን የተፈተነችበት ጊዜ ውስጥ ነን ያለነው ወገኖች። ለምን ብትሉ ይሄ concept ስለሌለን ነው። ይሄ understanding ስለሌለን ነው። የእግዚአብሔር ልጅነታችን በደንብ ስላልገባን ነው። የሰማይ ዜጎችን ተረት አይደለም። ይሄ ገዳማዊነት አይደለም፣ እውነት ነው። እውነት ወገኖች፣ ይሄ እውነት ሲገባን በምድርም ላይ ደግሞ ተጽዕኖ እናመጣለን። ጌታ ኢየሱስ ክርስቶስ ከጸለየው ጸልዩ ብሎ ካስተማረው ጸሎት ውስጥ በሰማይ የምትኖር አባታችን ከሚለው ውስጥ አንዱ ጸሎት ምንድን ነው? መንግስትህ ምን ታድርግ? ትምጣ። ቤተ ክርስቲያን ትምጣ አላለም። አገር ትምጣ አላለም። መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንደዚሁ ደግሞ በምድር ትሁን። እግዚአብሔር ስሙ የተባረከ ይሁን። የእግዚአብሔር ሐሳብ ይሄ የሰማይ አጀንዳ፣ ቤተ ክርስቲያን ስራዋ ይሄ ነው። በዚህ የንጉሱ አካል ናት። የንጉሱ ሙሽራ ናት ቤተ ክርስቲያን። አሁን ምንድን ነው አንድ ቢዝነስ በምድር ላይ ያለን? መንግስቱን ማስፋት ነው። ኧረ አሜን፣ ኧረ አሜን። መንግስቱን ማስፋት ነው። የመንግስቱን አጀንዳ፣ የመንግስቱን ዜጎች ማብዛት ነው ወገኖች፣ ቤተ ክርስቲያን ዓላማዋ ማለት ነው። That's why we are here። ወንጌል መጽሐፍ ሲናገር የመንግስት ወንጌል እንደሆነ መጽሐፍ ቅዱስ ይናገራል። የምንሰብከው ወንጌል የመንግስት ወንጌል ነው። የቤተ ክርስቲያን ወንጌል የሚባል የለም። ቤተ ክርስቲያን የምትሰብከው የመንግስት ወንጌል ነው ወገኖች። ስለ መንግስት ስታወሩ ስለ ንጉስ ነው እያወራችሁ ያላችሁት።
ንጉሥ የሌለበት መንግስት መንግስት አይደለም። እነዚህ አሁን የ royal family for some reason fascinate ያደርገኛል የእነሱ ታሪክና አያለው documentary እና ለምሳሌ palace ውስጥ ሊሆን ይችላል። ንጉሥ ወይ ንግስቲቱ ከሌለ ራሱ የሚታወቅበት ባንዲራ አለ። ካለ ግን ያ ባንዲራ ሁሌ ይውለበለባል። በቃ ንጉሥ አይሞትም ብለው ነው የሚያምኑት። አሁን እቺ ንግስት ኤልዛቤት ልክ ትንፋሿ ሲወጣ within seconds ነው ሰውየው ንጉሥ የሆነው። Sovereign፣ ዘላለማዊ። ይሄ concept ከ Bible የተወሰደ concept ነው። የምድር ነገስታት ራሳቸውን እንትን ለማድረግ ማለት ነው። የኛ አምላክ የኛ ንጉሥ ግን አይሞትም፣ ሞትን ያሸነፈ ነው። ኧረ አሜን! ለጌታ ክብር እልልታ። አይሞትም፣ ሞትን ያሸነፈ ንጉሥ ነው። ወገኖች፣ ጌታ ኢየሱስ ክርስቶስ ሲናገር even የመጣው መንግስትን ሊሰጠን፣ መንግስትን ሊሰጠን፣ አንተ ታናሽ መንጋ አባታችሁ መንግስት ሊሰጣችሁ ይፈልጋልና ምን አለ? አትፍሩ አላቸው። He came to give us a kingdom። ኢየሱስ ሃይማኖት ይዞ አልመጣም። ኢየሱስ የተሻለ የኑሮ ዘይቤ ይዞ አልመጣም። ኢየሱስ ፍልስፍና ይዞ በጣም ብዙ ፍልስፍናዎች አሉ በዓለም ላይ፣ ብዙዎች የጠቀሙ ፍልስፍናዎች አሉ። እነዚህ ይዞች መንግስት ነው ይዞ የመጣው። የእግዚአብሔር መንግስት ነው ይዞ የመጣው። ለዚህ ነው ይሄ መንግስት ደግሞ አሰራር አለው፣ አደራረግ አለው፣ አካሄድ አለው። ለዚህ ነው ይህንን ነገር ማካፈላችሁ፣ የመንግስቱ ዜጎች ስለሆናችሁ፣ በክርስቶስ ኢየሱስ አምናችሁ የዳናችሁ፣ እንደገና የተወለዳችሁ ከሆናችሁ ይሄ ለእናንተ ያስፈልጋችኋል። ምናልባት ግን ወይ ሰው ጋብዞት ወይ በኦንላይን የሚከታተል የዚህ መንግስት ዜጋ ያልሆነ ሰው ካለ መንገዱ አንድና አንድ ነው። ይሄን ንጉስ ወደ ህይወቱ መጋበዝ ነው። በዚህ ንጉስ ማመን ነው። ጌታ ኢየሱስ ክርስቶስ ይሄ ኒቆዲሞስ የተባለውን ሰው ታስታውሳላችሁ አይደል? በሌሊት ወደ እሱ በመጣ ጊዜ እንደ ሌሎቹ የሃይማኖት መሪዎች መስሎት ሊያወራው ግን በሚሆነው ነገር ተደንቋል። እውር ሲበራ፣ አጋንንት ሲወጣ፣ ሽባ ሲተረተር አይቶ በቃ አንተ እግዚአብሔር ከአንተ ጋር ካልሆነ በስተቀር ይሄን ነገር ማንም ሊያደርግ አይችልም ባለው ጊዜ ለዚህ ሰው ትልቅ ሰው ነው፣ የተከበረ ሰው ነው። ወገኖቼ፣ ሰው እንደገና መወለድ አለብህ። ዳግም መወለድ አለብህ። ወገኖች፣ ዳግም ካልተወለድክ ወደ እግዚአብሔር መንግስት አትገባም አለው። ዳግም መወለድ፣ በጌታ ማመን፣ ጌታን የህይወት ሰው ጌታ ሲያደርግ ቅድም እንደተናገርኩት ጳውሎስን በቆላስይስ እንዳስተማረን የገባነው ወደዚህ መንግስት ውስጥ ነው። ደስ ይበላችሁ እህቶቼና ወንድሞች። I just want to encourage you። ይሄ አሁን ይሄ truth በቃ ውስጣችን ቢገባ ቀና ብለን እንድንሄድ ያደርገናል። በጣም አስቸጋሪ ዘመን ውስጥ ነው እያለን ያለ ነው። It's a crossroad። እኔ እንደዛ ነው ይመስለኝ ዘመኑን ሳየው crossroad፣ በጣም አደገኛ ዘመን ነው። የዓለም ፖለቲካ የተበላሸበት ዘመን ነው። ብዙዎች በኒውክሌር ፍንዳታ ዓለም ትጠፋለች ብሎ ብዙ ፖለቲከኞች፣ ብዙ ሰዎች የሰጉበት ዘመን ነው። ብዙ ፍርሃት አለ ወገኖች። ነገር ግን በዚህ አይነት ዘመን ውስጥ ወገኖቼ እግዚአብሔር ከኛ ጋራ ነው። እስቲ አሜን በሉ። አዎ፣ እግዚአብሔር ስሙ ይባረክ። እግዚአብሔር he will care about us። ለምን? የእሱ ልጆች ስለሆንን ማለት ነው። የመንግስቱ ዜጎች ስለሆንን ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ይሄ የእግዚአብሔር መንግስት ወገኖቼ ዘላለማዊ የሆነ መንግስት ነው። ዘላለማዊ የሆነ መንግስት ነው። ቅድም እንደተናገርኩት ጅማሬም የለውም፣ እንደገናም ደግሞ ፍጻሜም የለውም። እግዚአብሔር ይመስገን። ይሄ መንግስት በመጣባቸው ቦታዎች ሁሉ ለውጥ ይሆናል። ሰው ይለወጣል። ሰው ይድናል። ሰው ይሰለጥናል። ሰው ሰው ይሆናል። እግዚአብሔር እንደፈጠረው እንደ አምሳሉ ይሆናል። አንዳንድ ጊዜ ዳዊት እንደተናገረ ሰው ክቡር ፍጡር ሆኖ ሳለ እንደሚጠፉ እንስሶች መሰለ ይላል።
ይሄ ዘመን ነው አንዱ describe የሚያደርገው። ሰው አሁን የሚሰራውን ስራ ስትሰሙ ስታዩ really ሰው ነው ወይ ትላላችሁ። ቤተ ክርስቲያን ስለዚህ መንግስት ማውራት አለባት፣ መናገር አለባት፣ ስለ ንጉሱ ማውራት አለብን። ወገኖቼ ወንጌል in a nutshell ምን ማለት ነው ታውቃላችሁ? ብዙ ጊዜ ወንጌል ሲባል ጌታ ይወድሃል፣ ጌታ ይሄን ያደርግልሃል፣ ጌታ ይሄን ይሰጥሃል ነው የምንለው። አይደለም። እሱ ወንጌል የወንጌል ትሩፋት ነው። ወንጌል ማለት it is about the person of Christ and the work of Christ ነው። እነዚህ ሁለት ነገሮች ባልተሰበኩበት ወንጌል አልተሰበከም። ሰማችሁ? ወንጌል ማለት በቃ ስለ ክርስቶስ ከተወራ፣ ስለ ጌትነቱ ከተወራ፣ ስለ ማንነቱ ከተወራ፣ ስለ አምላክነቱ፣ ስለ ሰውነቱ ከተወራ፣ ስለ መስቀሉ፣ ስለ መነሳቱ ከተወራ፣ ወገኖቼ ይሄ ነው ሰውን ወደ መዳን የሚያመጣው ወንጌል ማለት ይሄ። ግን ወንጌል ደግሞ ፍሬ አለው። ወንጌል ፍሬ አለው። ወንጌል ይለውጣል። ኧረ አሜን። ወንጌል ያድናል። ወንጌል ከመሬት ላይ ያነሳል። ወንጌል ሰው ያደርጋል። እስቲ አሜን በሉ ጮክ ብላችሁ። ለዚህ ደግሞ ብዙዎቻችን ምስክሮች ነን። ተረት አይደለም። እኔን ቀይሮኛል ወንጌል። እኔ እንደዚህ አልነበርኩኝም። በጣም the most insecured ሰው ነበርኩ። በጣም በጣም insecure ሰው ነበርኩኝ። በህይወት በጣም የሚያስፈራኝ ነገር ሰው ፊት ቆሞ መናገር ነው። ጌታን እስካውቅ ድረስና በመንፈስ ቅዱስ እስክሞላ ድረስ ሁለት ሰው ፊት ቆሜ ተናግሬ በህይወቴ አላቅም፣ አላቅም። በጣም የሚገርም ነገር። ነገር ግን ወንጌል ወደ ውስጤ ከገባ በኋላ፣ ይሄ መንፈስ ወደ ውስጤ ከገባ በኋላ ግን እግዚአብሔር ይመስገን ይኸው ዛሬ ጌታ ምሕረት አድርጎልኝ እናንተም ፊት ቆሜ እየተናገርኩኝ ነው ያለሁት። ክብር ለእግዚአብሔር ይሁን። ሰው ፊት ቆመና ቀላል አይደለም። እኔ አሁን ሁለት አይን ነው ያለኝ፣ በሁለት ነው የማየው። እዚህ ቤት ያለ ሁሉ በሁለት በሁለት ነው የሚያየኝ። ሁለት ሁለቱን አባዙ ስንት አይን እንደሚያይ ማለት ቀላል አይደለም። ይሄ public speaking እግዚአብሔር ካልረዳ ማለት ነው። እግዚአብሔር ካልረዳ፣ እግዚአብሔር ጸጋ ካልሰጠ ማለት ነው። ወገኖቼ ታሪክን ስናይ ወንጌል ሀገራትን ቀይሯል። ወንጌል ትውልድን ቀይሯል። ዛሬ በዓለማችን ላይ የምናያቸው ትልልቅ institution ኖች የወንጌል ፍሬዎች ናቸው። ትልልቅ institution ኖች፣ ትልልቅ የትምህርት ተቋማት፣ ትልልቅ የሕክምና ተቋማት፣ ትልልቅ የእርዳታ ተቋማት የወንጌል ፍሬዎች ናቸው። ትልልቅ አሁን ዛሬ አንድ መጽሐፍ አለ፣ ካገኛችሁ አንብቡትና ኢየሱስ ባይመጣ ኖሮ የሚል መጽሐፍ፣ If Jesus Has Not Come የሚል title ነው ያለው። አንድ አሜሪካ ፓስተር የጻፈው እሱን ሳነብ ጌታ ኢየሱስ ባይመጣ ኖሮ ይሄ አሁን ያለው the present world ጨለማ ነበር። ጨለማ መላችሁ በመንፈሳዊ ብቻ አይደለም፣ በቃ ኑሮ ራሱ ጨለማ ነበር የሚሆን። የሰማዩን መስኮት ብቻ ሳይሆን የከፈተልን እግዚአብሔር ምድርንም ጌታ ኢየሱስ አብርቷል በምድር ላይ። እግዚአብሔር ስሙ ይባረክ። ሚስዮናኖች I think ዊሊያም ኬሪ ይመስለኝ ወደ ህንድ ሲሄዱ ህንድ ውስጥ አንድ practice ነበር፣ ሳቲ የሚባል practice አንብባችሁ ነው። ምንድን ነው? የህንድ ባል ሲሞት ሚስት ከነ ህይወቷ አብራ ትቃጠላለች። ይሄ true story ነው። አሁን እህቶች ፊታችሁን ሳይ እንኳን የህንድ ያላደረከኝ ያላችሁ ይመስላል። እንኳን አበሻ ገባው ከችግሩ ጋር ማለት true story። እና ይህንን ያስቆሙ በ parliament በትምህርት የወንጌል ሰዎች ናቸው። አሁን nursing profession የተጀመረው በ church፣ ዩኒቨርሲቲ አሁን በምናውቀው መልኩ የተጀመረው በ church። በዓለም ውስጥ ካሉ top 10፣ top 10 universities አምስቱ በ church ነው የተጀመረው። ይኸውላችሁ አሁን እኔ አንድ ቅንዓት አለ። ይኸው ወንጌል አንዳንድ ጊዜ ገብቶናል ይላሉ። ለምን እንዘምራለን፣ እንጮሃለን፣ እንወራጫለን፣ ግን where is change? ድነናል፣ እግዚአብሔር ይመስገን። ግን where is impact? እኔ እንደዛ እጠይቃለሁ። This challenge ለራሴ ማወራው ማላችሁ 20 ሚሊዮን አማኞች አሉ ይባላል። ግን where is the change, where is the impact ለመጠየቅ አለብን። አንድ ዩኒቨርሲቲ ገንብተናል ወይ ምድራችን ላይ? አንድ ትልቅ ተቋም አድርገናል ወይ? ይሄ እውነት በደንብ ውስጣችን ቢገባ ወገኖቼ በጣም ብዙ ነገር እንሰራለን። በጣም ብዙ ለውጦችን ማምጣት እንችላለን። ሰዎችን ለዘላለም ሕይወት ከማብቃት ባለፈ ማለት ነው። ምክንያቱም ጌታ ኢየሱስ ክርስቶስ የሞተው ወገኖቼ ለነፍሳችን መዳን ብቻ ሳይሆን በምድርም ላይ ላለው ነገር እግዚአብሔር care ያደርጋል። He cares። ለዚህ ነው የተራበ የምናበላው በስሙ። ለዚህ ነው የታረዘ ሰው የምናለብሰው፣ ለታመመ ሰው የምንጸልየው ለዚህ ነው። አለበለዚያ ምን ያስፈልጋል? እሱ care ባያደርግ። ያልተማረ ሰው የምናስተምረው ለዚህ ነው። ለምክንያቱም እግዚአብሔር care ያደርጋል ስለ ሰው። የእግዚአብሔር አጀንዳ ሰው ነው ወገኖች። ህንፃ አይደለም፣ building አይደለም፣ ሰው። ህንፃ ይመጣል ይመጣል። አሁን በዚህ በያዛችሁት ነገር ከበረታችሁ፣ ከተያያዛችሁ፣ ከተፋቀራችሁ፣ አንዳንድ ሀሳቦችን በኋላ አካፍላችኋለሁ ወደ መጨረሻ ላይ። ይሄ እውነት ከገባችሁ ህንፃ አትጠራጠሩ፣ ትገዛላችሁ። እስቲ አሜን በሉ። አረ ትገዛላችሁ። እሱ አይደለም ችግሩ። ችግሩ እውነት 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 ውስጣችን መግባት አለበት። ማንን እንደምናገለግል፣ ለማን እንደቆምን፣ ማንን እንደወከልን፣ ማንን represent እንዳደረግን ልናውቅ ያስፈልጋል። ልናውቅ ያስፈልጋል። የመንግስት ልጆች እንደሆንን፣ አጀንዳ እንዳለን፣ ቢዝነስ እንዳለን ታውቃላችሁ። አሁን የዚህ ሀገር ሰዎች፣ ነጋዴዎች፣ አንዳንድ company ዎች ስታዩ እንዴት እንዴት ያስቀናኛል፣ እንዴት እንደሚሰሩ፣ እንዴት ያላቸው ትጋት፣ ያላቸው planning፣ ያላቸው ስትራቴጂ፣ በቃ ስልጠና በጣም እኮ ለምን? ለማትረፍ፣ ለማትረፍ፣ ለማትረፍ። በቃ እኔና እናንተ ግን የተሰጠን ቢዝነስ ምድራዊ ቢዝነስ አይደለም፣ ሰማያዊ ነው። እስኪ አሜን በሉ ጮክ ብላችሁ። አዎ፣ በሰዎች ህይወት ላይ ነው ለውጥ የምናመጣው። በሰዎች አመለካከት ላይ፣ በሰዎች አስተሳሰብ ላይ፣ በሰዎች culture ላይ። ባህል የሚባል ነገር ከሰንሰለት የጠነከረ ነው። ባህል መነጽር። አንዳንድ ማህበረሰቦች የሚያድጉት፣ አንዳንድ ማህበረሰቦች የማያድጉት ከ culture ጋር በጣም በጣም ግንኙነት አለው። አንዱ መፈተሽ ያለበት ነገር አሁን culture ኣችን ነው። እንደ ሀበሾች በጣም ጥሩ ጥሩ የሆኑ culture ኦች አሉ። እሱን እንያዝ። ግን ጥሩ ያልሆኑ ደግሞ ባህሎች አሉን፣ አመለካከቶች አሉ ወገኖች። እንዲሁ ተረት እየተረትን መኖር መቀጠል የለብንም። ለምን? እኛ የሰማይ ዜጎች ነን ካልን፣ እኛ የመንግስቱ አባሎች ነን ካልን፣ ወገኖቼ አንድ ባህል አለን። ያም ባህል የመንግስቱ ባህል ይባላል። እንደው በእንግሊዝኛ ሲባል ደስ ይለኛል። እስኪ kingdom culture በሉ። ጮክ ብላችሁ በሉት፣ ግድ የላችሁ። እስኪ የመንግስቱ ባህል በሉ። የእግዚአብሔር መንግስት ባህል አለው፣ አደራረግ አለው፣ አሰራር አለው። የእግዚአብሔር ሰው የማይገኝበት ቦታ አለ፣ የሚገኝበት ቦታ አለ። የእግዚአብሔር ሰው የማይናገረው፣ መናገር የማይፈቀድለት ነገር አለ። እንደፈለገ አይናገርም። እነዚህ የነገስታት ቤተሰቦች ታውቃላችሁ፣ ቢፈልጉ እንኳን እንደፈለጉ አይናገሩም። ለምስም አይናገሩ? መናገር ስለፈለጉ አይደለም፣ culture ኡ አይፈቅድም። ኧረ አሜን፣ ኧረ አሜን። አዎ፣ የገባችሁ ነው የምለው ነገር አይፈቅድም። አሁን አንዳንዱ ነገር ስንሰማ ጭው የሚያደርግ ነገር እንሰማለን። በእግዚአብሔር ቤት ውስጥ ይሄ እውነት ሰርጾ ስላልገባ ነው። ወገኖች፣ እኔ ላሟሙቃችሁ አይደለም የመጣሁት፣ እውነት ልነግራችሁ ነው የመጣሁት። እዚህ ቤት ውስጥ ያላችሁ በክርስቶስ ኢየሱስ የሆናችሁ እናንተ ተራ ሰዎች አይደላችሁ። ኧረ አሜን። ኧረ ፈገግ በሉ። ተራ ሰዎች አይደለም። ለምን መሰላችሁ? የመንግስት ልጆች ስለሆኑ ነው። ፓስተር፣ የንጉሥ ልጆች ስለሆነ ዝም ብሎ ይሄ jargon አይደለም፣ truth ነው ማወራችሁ። ይሄ አሁን መንፈሳችን ውስጥ ቢገባ፣ ይሄ understanding ቢኖረን life ኣችን መቀየር ይጀምራል። ባህሪያችን መቀየር ይጀምራል። አመለካከታችን መቃኘት ይጀምራል። እንደ እግዚአብሔር ሰው ማሰብ እንጀምራለን። ያኔ አካባቢያችንን መለወጥ እንጀምራለን። አካባቢያችንን impact ማድረግ እንጀምራለን። ሰዎች trust እኛን ማድረግ ይጀምራሉ። ምሳሌ መሆን እንጀምራለን። Standard ኡን set እናደርግ። የተጠራነው ለዚህ ነው ወገኖች። ቤተ ክርስቲያን አሁን ዛሬ ተከታይ ናት፣ ግን መምራት ነው ያለባት። ምሳሌ የሚሆኑ አገልጋዮች ያስፈልጋል። እኔ ጸሎቴ ለራሴ challenge ይሄ ነው። ይህን ዘመን በስብከት ፓስተሮች አንዘልቀውም። አዎ፣ ትውልዱ ማየት ይፈልጋል። ኢየሱስ ጌታ ነው ብለህ ጌትነቱን በሕይወትህ ማየት ይፈልጋል። ማየት በሕይወትሽ ይፈልጋል። የምታታልለው generation አይደለም። በብዙ ነገር የተሞላ ማህበረሰብ ነው face እያደረግን ያለን። ማየት ይፈልጋል። የእግዚአብሔር መንግስት ደግሞ የሚታይ ነው። በአንድ መልኩ አይታይም፣ በሌላ መልኩ ፍሬው ይታያል። ሰው በእውነት ከተቀየረ፣ ሰው በእውነት ከተለወጠ ፍሬው ይታያል። የመንፈስ ፍሬ የሚባል ነገር አለ። ወገኖች፣ ችግራችሁ ሰይጣን አይደለም። ችግራችሁ አጠገባችሁ ያለች ሴት አይደለችም። ችግራችሁ ራሳችሁ ናችሁ። ታገሉ ከራሳችሁ ጋር። Die for Christ፣ በቃ die for self። ችግሩ እኛ እኔነት ነው፣ ሌላ ነገር አይደለም። ብዙ ጊዜ በቤተክርስቲያን ውስጥ ሰው ያኮርፋል። እከሌ እንደዚህ ያደረገኝ፣ እንደዚህ ያደረጉኝ፣ ሊያደርጉ ይችላሉ፣ አያደርጉም እያልኳ ሰይጣን ያደርጋል። መቼ አርፎ ያውቃል? ሁሌ እንደዞረ ነው። ግን ቀዳዳ ካላገኘ ምንም ማድረግ አይችልም። ትልቁ ነቀርሳ እኔነት የሚባል ነገር፣ እሱ እኔ self የሚባል ነገር፣ እሱ ደግሞ መስበክም ትተናል። መሞት የሚባል ነገር ያስፈልገናል። አሁን ከዚህ ቀጥዬ የምነግራችሁ ነገሮች መሞትን ይጠይቃል። እንዲሁም የሆኑ ነገሮች አይደሉም። ለስጋ መሞትን ይጠይቃል። ለስጋ ስንሞት ወገኖቼ ለክርስቶስ መኖር እንጀምራለን። ኧረ አሜን፣ ኧረ አሜን። አዎ፣ ጊዜ እየሄደ ስለሆነ ከዚህ ቀጥዬ ጥቂት ስለ ስርዓቶቹ ልንገራችሁ። ይሄ እያንዳንዱ ነገር ብናጠና ብዙ ልንማርበት የሚገባ ነገር ነው። የእግዚአብሔር መንግስትና በዓለም መንግስት መካከል ትልቅ ጦርነት ነው ያለው። ትልቅ ጦርነት ነው ያለው። የመንግስት ጦርነት ነው። እኛ ብዙ አሁን ምድር ላይ ብዙ ነገር የምናየው አንዱ የዛ clash ውጤት እንደ መንፈሳዊ ሰው ካየነው ማለት ነው። የብርሃን መንግስት እንዳለ ሁሉ መጽሐፍ ሲናገር የጨለማም መንግስት አለ ይላል። ይሄ መጽሐፍ አሁን ዓለም የሚለው ነገር ግዑዙን ዓለም እንዳልሆነ እናውቃለን። ዓለም ማለት system ማለት ነው። System፣ ቅድም ምሳ ላይ ከወገኖች ጋር ምድራችን ውስጥ ስላለ corruption እናወራ ነበር። Discourage የሚያደርግ ሰዎችን ስራ እንዳይሰሩ ምንድነው? System ነው። System ነው። ዓለምን አትውደዱ ሲል system ኡን ነው። ይሄ ዓለም የምትሰራበት ነገር፣ operate የምታደርግበት፣ እንዲህ ነገሮች የሚሽከረከሩበት system አለ። መጽሐፍ እሱን ዓለም የሚለው፣ ግዑዙን ብቻ አይደለም። ልክ እንደዚሁ የእግዚአብሔር መንግስት ደግሞ የመንግስቱ አቅም፣ የመንግስቱ ጉልበት፣ የመንግስቱ ኃይል፣ የመንግስቱ ማዳን ይገለጽ ዘንድ ይሄም መንግስት፣ የእግዚአብሔር መንግስት የምንለው እሱም ደግሞ system አለ፣ ስርዓት አለው እግዚአብሔር ቃል ውስጥ። ለምሳሌ አሁን በዓለም ሰው ማደግ ከፈለገ፣ ሰው መውጣት ከፈለገ እየረጋገጥክ መሄድ ነው። በዚህ በቢዝነስ ዓለም፣ በ corporate ዓለም ውስጥ ያሉ ሰዎች ሲናገሩ ምህረት የለም። ያንዱ መውደቅ ለሌላው መነሳት ነው። ይሄ ነው በፖለቲካው የምናየው። ይሄ ነው በሀገሮች መካከል የምናየው። የአንዱ ሀገር መነሳት ለሌላው threaten ያደርገዋል። በእግዚአብሔር መንግስት ውስጥ ግን ወገኖች ከፍ ለማለት ስርዓቱ ዘቅ ማለት ነው እንጂ መጣላት አይደለም።
ኧረ አሜን። ሰማችሁኝ ያልኩትን ነገር? ኢየሱስ ምን አለ? ማንም ከእናንተ ከፍ ሊል የሚፈልግ ምን ይሁን አለ? ዝቅ ይበላል። ይሄ ለአገልግሎት፣ ለትዳር፣ ለጓደኛምነት በዚህ መንግስት ውስጥ ውጤታማ መሆን ካስፈለጋችሁ መንገዱ፣ ስርዓቱ ዝቅ ማለት ነው። ፊተኛ ሊሆን የሚፈልግ የሁሉ ኋለኛ ይሁን፣ አገልጋይ ይሁን፣ ባሪያ ይሁን አለ። Sense አይሰጥም። By the way፣ የእግዚአብሔር መንግስት ስርዓት መርህና የዓለም መንግስት ስርዓት መርህ ተቃራኒ ነው። ተቃራኒ ነው። የእግዚአብሔር ስሙኝ ይሄንን፣ የእግዚአብሔር መንግስት ስርዓት ለአእምሮ ደግሞ sense አይሰጥም። ማለት እንዲሁ እንደ ባለ አእምሮ ብታስቡት አይደመርም፣ አይቀነስም፣ አይካፈልም። Sense አይሰጥም። ሌላ ሆነ የእግዚአብሔር መንግስት ስርዓት ቅድም ሲነገር እንደነበረው ማግኘት ከፈለክ በዚህኛው system ምንድን ነው? ማጋበስ ነው፣ መሰብሰብ ነው። በቃ ወደ ራስህ ብቻ ነው። በዚህኛው መንግስት ውስጥ ግን ማግኘት ከፈለክ ምን ማድረግ ነው? እናንተ ጨዋና ጎበዝ ስለሆናችሁ መልሱ ታውቃላችሁ። ምንድን ነው መልሱ? አረ ንገሩኝ እባካችሁ። መስጠት ነው። Sense አይሰጥም። አሁን ለምሳሌ by the way አንዳንድ ምዕመናን ስጡ ይሰጣችኋል የሚለውን ቃል የሆነ ፓስተር የተናገረው የሚመስላቸው ሰዎች አሉ። ዛሬ በደንብ ልንገራችሁ። ስጡ ይሰጣችኋል ያለው ማን ነው? ማን ነው ፓስተር? ጌታ ኢየሱስ ነው። ብዙ ጊዜ ስለሚነገር አንድ ጊዜ በቃ የሆነ የሆነ ፓስተር ያለ ይመስለን፣ አይደለም፣ ጌታ ነው ያለው። ግን ለአእምሮ ይመቻል? አይመችም። ምክንያቱም ከሰጠህ ምንድነው? ጎደለ እኮ ማለት ነው። ግን የሚገርማችሁ ነገር ይሰራል፣ ይሰራል። አሁን እዚህ ማወራችሁን ነገር በጥቂቱም ቢሆን በህይወት የተለማመድኩትን ነው የምነግራችሁ። ይሰራል። You will be amazed። በጣም ነው የምነግራችሁ። ይሰራል። ያው ማወራችሁ ነገር ተረት አይደለም፣ የእግዚአብሔር እውነት ነው። በቃ እንደውም ስትሰጡ ወገኖቼ ምላሹ በቃ 100 እጥፍ ነው። እንደዛ አይነት ኢንቨስትመንት I don't think የለም። በጣም rare ነው። እዚያ ጋር ሰዎች invest አድርገው 6%፣ 9%፣ 10% ካገኙ በጣም ትልቅ deal ነው። ይሄኛው ኢንቨስትመንት ስንት ነው? ግድ የላችሁ ፈገግ በሉና፣ አዎ ቢያመንም እንበለው ስንት እጥፍ ነው? 100 እጥፍ ነው። ቃሉ ነው የሚለው። በቃ የተጨቆነ፣ የተጨነቀ፣ የተነቀነቀ መስፈሪያ ይሰፈርላችኋል። እንደውም በምትሰፍሩበት መስፈሪያ ምን ያደርግላችኋል? ይሰፈርላችኋል። እናንተ ነው determine የምታደርጉት ማለት ነው። በዘራችሁት ልክ ነው። ልክ እንደ ገበሬ፣ ገበሬ አንድ ኩንታል ዘርቶ የአንድ ኩንታል ሊሆን ያለውን ነገር ነው ወገኖቼ፣ 200 ኩንታል እንደዘራው አያጭድም። ግን ይሄ የመስራት በጣም የሚገርመው ነገር ምንድን ነው? አንድ ነገር ተዘርቶ ሁልጊዜ ብዙ ነገር ነው የሚያወጣው በተፈጥሮ እንኳን። ስለዚህ ይሄንን ነገር ወገኖቼ፣ ይሄ መንግስቱ እንደዚህ ነው ይሄ operate የሚያደርገው። ከሰዎች ጋር አትታገሉ ወገኖች፣ አትታገሉ። በአገልግሎት አትጣሉ። ተዉ ካላችሁ ተዉ፣ ተቀመጡ ካላችሁ ተቀመጡ። እኔ አገልግሎት አቁሜ 3 ዓመት ቤተክርስቲያን ተቀምጫለሁ። 3 ዓመት። ያው ያኔ ያለማወቅም ዘመንም ስለነበር ብዙ ብዙ confusion፣ ብዙ ብዙ አይነት የ church challenge ውስጥ ብዙዎቻችን በዚህ በሁሉ ያላለፈ ሰው የለም። አንዳንዱ ካለማወቃችንም የተነሳ ነው። እንግዲህ ተጠርቻለሁ፣ ተቀብቻለሁ ምናምን ምናምን የሚል ሰው ተቀመጥ አንፈልግህም ሲባል ማለት ነው። ቀላል አይደለም። ግን እነዛን 3 ዓመታት እኔ ባልቀመጥ ዛሬ እዚህ አታዩኝም፣ አታዩኝም። I am sure አታዩኝም። በዚህ መንግስት ውስጥ የምታሸንፉት በመሸነፍ ነው። ኧረ አሜን። ኧረ ግድ የላችሁም አሜን። ይሄኛው ዓለም ውስጥ ለማሸነፍ በቃ መታገል አለብን።
ሚስትህን አንዳንድ የምታሽ በመሸነፍ ነው። ባልሽን የምታሸንፍ እህቴ ስሚ፣ ለአንድ ሰው መልእክት ነው። ተሸነፊ፣ ታሸንፊዋለሽ። ውስጤ ድምፅ ስለመጣ ነው የተናገርኩት። መሸነፍ አሁን ራሱ መሸነፍ ምኑ ደስ ይላል? እንዴት ሰው ተሸንፎ ያሸንፋል? በዚህ የመንግስት ስርዓት ውስጥ ክፉ ነገር ሰው የሚያሸንፈው በመልካም ነው ይላል። በጣም እኮ የሚገርም ነገር፣ ክፉ ነገር የምታሸንፉት በመልካም ነው። ፖለቲከኞች ካላችሁ፣ ፖለቲከኛ ለመሆን ሀሳብ ያላችሁ ካላችሁ፣ violence በ violence አይሸነፍም። Violence ነው። ይሄ የኢትዮጵያ ፖለቲከኞች ሊሰሙት የሚገባ ወንጌል ነው። Violence historically ሂዱ፣ በየትኛውም ሀገር violence በ violence አይሸነፍም። በሀገራቸው ለውጥ ያመጡ መሪዎች ክፉን በመልካም ያሸነፉ ናቸው። ለምሳሌ ማንዴላ። ይሄ ሰው አንድ ፊልም አይቻለሁ እና ስልጣን በያዘ ጊዜ አካባቢ የነበሩ ሰዎች እንዲበቀል በጣም ይፈልጉ ነበር። እንዲበቀል ይናደዱ ነበር እሱ በሚያሳያቸው ነገር። ጭራሽ የአገሪቱ ነጮች ብቻ ያሉበትን ይሄ የ rugby team ሲደግፍ፣ promote ሲያደርግ በጣም ይበሳጩ ነበር። አልተበደሉም፣ ተበድለዋል። ግፍ አልተሰራባቸውም፣ ግፍ ተሰርቶባቸዋል። ይሄ ዴዝሞንድ ቱቱ የሚባል bishop። እንደዚህ አይነት ሰዎች እግዚአብሔር በቤተ ክርስቲያን ያብቅል። ጮክ በሉና አሜን በሉ። ይሄ አሁን የማወራው ነገር የኢትዮጵያን ፖለቲካ ሊፈውስ የሚችል ነገር ነው። አሁን እያወራ ያለሁት ተረት አይደለም፣ ተረት አይደለም። የእግዚአብሔር ቃል፣ የእግዚአብሔር እውነት እንዴት እንዴት precious ነው ወገኖች። ማንዴላ እነዛን ሰዎች አልሰማቸውም። ታሪኩን ታውቃላችሁ። Truth and Reconciliation የሚባል ተቋቁሞ እውነቱ ወጥቶ ሰዎቹ ይቅር ተባሉ። ምን ያደረጉ? አንዳንዱ ለመስማት ይዘገንናችኋል። አንዲት እናት ስትናገር ትዝ ይለኛል። ዓይኗ እያየ ልጆቿን ባሏን የገደለባት ፖሊስ፣ ነጭ ፖሊስ እዛ ቆሞ ያደረጋትን ነገር እያለቀሰች ትናገራለች። እንኳን እሱ አይደለም እናንተ የምትመለከቱት እሱን አንድ ነገር ብታደርጉት ነው ስጋችሁ የሚያነሳሳችሁ። ግን እንደዛ አድርገው ይቅር አሉ እነዚህ ሰዎች። ይኸው ይህ ሀገር አሁን አለ። ለብዙ ህዝባችን መጠጊያ ሆኗል። ብዙ ህዝባችን እዛ ሄዶ አልፎለታል። አንዳንድ ጊዜ እኔ የሚገርመኝ ነገር ይሄ የመንግስቱን ስርዓት፣ የእግዚአብሔርን ቃል ስርዓትና አደራረግ አካሄድ ከቤተ ክርስቲያን ልጆች ይልቅ የ business community ው ሲሰራበታል። አንዳንድ የነቁ ፖለቲከኞች ሲሰሩበታል። አማኞች ያልሆኑ ደግሞ አወራላችሁ። በ business community ውስጥ አሁን መስጠት፣ ለሌላው ማሰብ፣ ለ customer ኡ ማሰብ ወገኖቼ በጣም fundamentals፣ ማጭበርበር አይደለም። አንዴ ታጭበረብራለህ፣ ሁለቴ ታጭበረብራለህ፣ ሶስት፣ ለዘላለም አታጭበረብርም። ሰው የሚነቃበት ጊዜ አለ። ከዛ በኋላ lose ታደርጋለህ። ነገር ግን ወገኖቼ ይሄ መንግስት ሌላው መሄድ የመዝራት፣ ፋይናንስ ብቻ አይደለም፣ ፍቅር የመዝራት፣ መዝራት የሚባል ነገር የዚህ መንግስት ስርዓትና ህግ ወግና ደንብ ነው። መዝራት፣ ነገር ካልተዘራ አይበቅልም። ሰው አይፈልገኝም፣ ሰው አይወደኝም፣ ሰው አይጠይቀኝም የምትሉ እህቶች ወንድሞች አላችሁ። አጭር ነገር ሰው እንዴት እንዲፈልጋችሁ የሚያደርግ ልንገራችሁ። እስቲ መስማት የሚፈልግ ሰው ፈልጉ እናንተ ከዛሬ ጀምሮ። Rocket science አይደለም። በጣም እኮ የሚገርም ነገር ነው። በቃ ሰው ፈልጉ። ባይሰማችሁም ስልክ አንሱና አይደውሉልኝም የምትሉ መደወል ጀምሩ። You'll be amazed። ወር አርጉትና ሰዎች ካልፈለጓችሁ፣ ካልደወሉላችሁ እኔ የሰበኩት ወንጌል እውነት አይደለም። I have that much confidence በእግዚአብሔር፣ በእኔ ላይ እኔ ምን ያለኝ በቃሉ እውነት ላይ ማለት ነው። እግዚአብሔር የሰጠን ነገር ለምግብ ነው፣ ከዛ ለዘር ነው።
ምንም ነገር እግዚአብሔር አሁን talent አላችሁ፣ ተሰጥቷችኋል፣ ዝሩ። ትምህርት ተምራችኋል። እናንተ የተማራችሁ ሰዎች፣ ያልተማረ ማህበረሰብ አለ እዚህ ምድራችን ላይ። Share አድርጉ knowledge ኣችሁ። ሀብት ያላችሁ፣ ገንዘብ ያላችሁ አላችሁ፣ share አድርጉት። አለበለዛ ትታችሁት አንድ ቀን ትሞታላችሁ። ምን አልኩኝ? አረ ግድ የላችሁ። መሞት እኮ የንጉሥ ዜጋ ለሆነ ለመንግስቱ የሚያስፈራ ነገር አይደለም፣ መሸጋገሪያ ነው። አማኝ ሆኖ ሞት የሚፈራ ችግር አለበት። I'm telling you. ማለት untimely death ስለ ሞት አለማወራላችሁ። ሞት አያስፈራም ያልኳችሁ አይደለም ያለው፣ ግን really የእግዚአብሔር እውነት ከገባችሁ ሞት እኮ ማለት ጌታን ፊት ለፊት ይሄ ሳናይ የምናመልከውን አምላክ ማየት ነው። እስቲ እንደው አጨብጭቡ ለጌታ ክብር። እግዚአብሔር አምላክ የተመሰገነ ይሁን ወገኖች። ስለዚህ ያላችሁን ነገር አካፍሉ። አለበለዛ ትላንትም ትንሽ briefly ተናግሬያለሁና ስትሞቱ ራሱ ቀለበት ካላችሁ ቀለበታችሁ ይወልቃል። እኔ አንዳንዴ ምን ነው ቢተው ቀለበቱ። እኔ ብዙ ጊዜ ያው ሰው ካለኝ ስራ የተነሳ ቀብሬ ስለማቅ ማለት ነው። ባለፈው ትላንት ተናግሬያለሁ briefly። እና አንድ ሰው ወደ ጌታ ሄዶ funeral home ዳይሬክተሩ ነው እና ስለ ልብሱ ስለምኑ ከቤተሰቡ ጋር ያወራ ነበርኩና እዛ ሰዓት አለው ወይ ሰዓት እናርግለት አለ። አዎ ሰዓት አለው። ከዛ ሰውየው ምን አለ? ፕሮግራሙ ceremony ው ካለ በኋላ ሰዓቱን አውልቀን እንሰጣችኋለን አለ። አብሮ ይቀበራልን። ይህ ሰዓቱ ራሱ እንደው አሜን አትሉም? ማለት በጣም እኮ እንደው ሰዓት እንኳን አይተውም ማለት አስቡ እና አስቡ። ምንድነው እኔ እኮ የተናገርኳችሁ አንድ ቀን እናንተም እንደዛ ትሆናላችሁ፣ እኔም እንደዛ ሆናለሁ። እንደዛ እንሆናለን። ያላችሁን ነገር ተጠቀሙበት፣ ስጡ፣ ስሩ፣ invest አድርጉ። በበጎ ስራ ታወቁ፣ ታወቁ። ለልጆቻችሁ ቅሪት ያ ነው legacy ማለት ይሄ ነው። ታውቃላችሁ ክፉን ሰው ሲሞት ያው የሚያስታውሰው የለም። እቺ ዶርቃ የምትባል ሴት አለች አይደል? በሞተች ጊዜ ቅዱሳን ምን አሉ? መሞት የለባትም አሉ። እኔ እሱ ክፍል ሳነበው ይገርመኛል። ለምን ነው የምትሞተው? አትሞትም። ጴጥሮስ ይጠራ እንዴ ስንት ክፉ እያለ አልተጻፈም፣ ግን ያሉ ይመስላል። እና ጴጥሮስ መጣ። በቃ በእንግሊዝኛው በጣም clear አድርገዋል። እሷ በሕይወት በነበረች ጊዜ የነበረ ቀሚሶች ይዛ አንዳንድ ትርጉም የሰጠቻቸውን ይላል። ልጅ ወድቆ ነው መሰለኝ። እንግዲህ አይዟችሁ፣ ተረጋጉ። Is everything okay? እሺ፣ እንግዲህ እንቅልፍ ላይ። Is that okay? Can I continue? Okay. እንግዲህ እንደዛ እንደ ጳውሎስ ታሪክ ነው ማለት ነው። አስረዘምኩኝ እንዴ? ጳውሎስ ሲሰብክ ከደርብ ላይ የወደቀ ሰው ነበር። እና እንግዲህ I'll just wrap up። ምን ያህል ደቂቃ አለኝ? አንድ 15 ደቂቃ አለኝ ፓስተር። እሺ ጠቀልላለሁ። እና እቺ ሴትዮ በጣም interesting ታሪክ ነው። እና መጥቶ ያው ታሪኩን ታውቁታላችሁ። ሴትዮዋ ከሞት ተነሳች። እኔ አንድ ጥያቄ ጠይቃለሁ። ሴትዮዋ በሕይወት በነበረች ጊዜ ክፉ፣ ነገረኛ፣ ሐሜተኛ፣ ተንኮለኛ፣ የምትከፋፍል ብትሆን ኖሮ ካልዋሸን እነዛ ቅዱሳን ጴጥሮስን ያስጠራሉ አያስጠሩም? ፓስተር፣ ፈተና ውስጥ ባልከትህም እኔ ልመልስልህ አይመስለኝም። ማለት እውነት እውነት ከተናገር ማለት ነው። እንደ ሰውኛ ማለት ነው። ምንድነው ከሞት ያወጣት ብትሉ በሕይወት ሳለች ያደረገችው ነገር ነው። የእግዚአብሔር መንግስት እንደዚህ፣ የእግዚአብሔር መንግስት ወገኖቼ እንደዚህ። ወገኖቼ በዚህ መንግስት ውስጥ ለመባረክ መባረክ ያስፈልጋል። በዚህ መንግስት ውስጥ ኃይለኛ ለመሆን መድከም ያስፈልጋል ይላል ጳውሎስ። በጣም እኮ የማይገባ ነገር ምን ይላል? ስደክም ይላል፣ ያን ጊዜ ምን ሆናለሁ? አረ ንገሩኝ ባካችሁ። ኃይለኛ ሆናለሁ። በምን ሂሳብ? That's how the kingdom operates. ስጋ ሲደክም፣ በተለይ የምታገለግሉ ሰዎች ታላቅ አንዳንድ ጊዜ ድክም ይለናል።
አንዳንድ ጊዜ በቃ አቅም እናጣለን። ይገርማል። አንዳንድ ጊዜ በቃ ጌታ ሆይ እባክህ እያልኩኝ አንዳንድ ጊዜ የሚመጣ ኃይል አለ፣ የሚመጣ grace አለ፣ የሚመጣ ብርሃን አለ። That's how the kingdom operates. The kingdom is in you. እናንተ ውስጥ ነው ያለው። ይሄ መንግስት ነበረ፣ ይሄ መንግስት መጥቷል፣ ይሄ መንግስት ይመጣል ገና in its fullness። ማለት ሰፊ ሀሳብ ነው እያነሳ ያለው። አንዳንድ ነገር ነው በየመሃሉ እየጫርኩ ያለች፣ በጣም በጣም ሰፊ አስተምህሮ ነው። ስለዚህ ስደክም ይላል ያን ጊዜ ኃይለኛ እሆናለሁ። ኃይለኛ እሆናለሁ። በዚህኛው እኮ ሰው ከደከመ ደከመ ነው፣ ይጣላል፣ ይጣል፣ አይፈለግም። አሁን በዚህኛው ዓለም system ውስጥ contribute ካላደረጋችሁ የሚፈልጋ they will fire you። ስራ ቦታ ምንም የምታዋጡ ካልሆነ፣ አትራፊ ካልሆናችሁ ያባረሯችኋል። ስትጠቅም ብቻ ነው የሚፈልግ ሰው። ግን በዚህኛው መንግስት ውስጥ ግን እግዚአብሔር ይመስገን ትፈለጋላችሁ። ኧረ አሜን፣ ኧረ አሜን፣ ትፈለጋላችሁ። ስለዚህ በተለያየ ሁኔታ ውስጥ ያላችሁ፣ ደክሜያለሁ የምትሉ፣ አልችልም የምትሉ፣ ጊዜ ሄዶብኛል የምትሉ እህቶችና ወንድሞች ስሙኝ። አልሄደም ጊዜ፣ አልሄደም ጊዜ። ትሰራላችሁ ለጌታ። ኧረ አሜን በሉ። ትሰራላችሁ ለጌታ፣ ታገለግላላችሁ ለጌታ። እነ ካሌብ እኮ በ80 ዓመት አይደል? ሙሴ አገልግሎት የጀመረው በ80 ዓመት ነው። አሁን እኮ አንዳንድ ሰው 40 ዓመቱ ላይ ገና በቃ ዱላ መያዝ ያምረዋል። እኔ retire አደርጋለሁ ብዬ አላስብም። እግዚአብሔር ጸጋ እንደሰጠኝ አገለግላለሁ። እንሮጣለን። በጣም ሰፊ ስራ ነው ያለው። ሰፊ ስራ ነው ያለው። ብዙ ነው ፍርስራሹ። በተለይ በእኛ ማህበረሰብ ነህምያ እንዳለው ሄዶ ቅጥሩን ሲያይ ፍርስራሹ በጣም ብዙ ነው አለ። በጣም በኢኮኖሚ ዘርፍ የሚሰራ አገልግሎት ማለት እዚህ ቆሞ መስበክ ብቻ አይደለም። I wish ጊዜ በኖረኝ ባስተማርኳችሁ። አገልግሎት ማለት መዘመር ብቻ አይደለም። በትምህርቱ ዓለም፣ በስራው ዓለም፣ በንግዱ ዓለም፣ በብዙ አቅጣጫ አገልግሎት አለ። Even በአስተዳደር በፖለቲካው ዓለም ጌታ calling ኡን የሰጣችሁ ካላችሁ አለ። በጣም ያልተሰራ ነገር አለ። አንድ ሰው እዚህ ካልጋሪ ለአፍሪካ፣ አንድ አፍሪካ ሀገር ለፕሬዚደንትነት ይወዳደር ነበርና አማኝ ነውና አንድ ቦታ ሲመሰክር ነው የሰማሁት። እዛ የነበረ ሰው ነው የነገረኝ። ለምንድን ነው ፖለቲካ ውስጥ የገባኸው አሉት ሰውየውን። ፖለቲካ ውስጥ የገባሁት መጽሐፍ ሳነብ አንተ የምድር ብርሃን ነህ ይላል መጽሐፉ አለ። ስለዚህ እኔ ብርሃን ከሆንኩኝ የት ነው ማብራት ያለብኝ ብዬ ሳስብ በጣም ጨለማ ያለበት በአፍሪካ ፖለቲካ ውስጥ ነው። እና ሂደት መረዳት ነው። አንዳንዱ ሰው እኮ ነጋዴ መሆን ያለበት የ church መሪ ይሆናል። በጣም እኮ የሚያሳዝን ነገር እኮ ነው። Disorder ማለት አንድ ነገር እናድርግ ስትሉ አያዋጣም ይላችኋል። የነጋዴ ቋንቋ ነው ማለት። ይሄ የእምነት ሰው ከሆነ ግን በቃ ምንም በሌለበት አለ ይላችኋል። በቃ ለምን አንዱ የ kingdom protocol እምነት ነው። I wish እንደው ጌታ ጊዜ ሰጥቶ ከመጣው እዚህ ፓስተር ስለ እምነት ነው ማስተማር። ምክንያቱም በጣም እምነት የሚባለው ነገር አሁን distorted ሆኗል። ሰው አሁን ስለ እምነት ሲናገር ማህበረሰብ እንደ ስህተት አስተማሪ ነው። ይኸውላችሁ እምነት በእግዚአብሔር ማመን it's like እኔ ልነግራችሁ አልችልም። የዳነው በእምነት ነው። የምንኖረው በእምነት ነው። የምንቀበለው በእምነት ነው። እምነት የምንጸናው በእምነት ነው። ብዙ ጊዜ አሁን ስለ እምነት ሰዎች ሲያወሩ ስለ መቀበል ስለ ማግኘት ብቻ ስለሚያወሩ ነው። ወገኖቼ በእምነት መጽናት አለ። እምነት ነው እሱ። እነዚህ አሁን ሰሞኑን እያወራ ነበር ዕብራውያን 11 ላይ ያሉትን አሁን ስለ እምነት የሚያስተምሩ ሰዎች ይሰብካሉ፣ ይሰብካሉ፣ ይሰብካሉና ቁጥር 36 አካባቢ ሲደርሱ ጸጥ ይላሉ። ከዛ በኋላ ምንድን ነው የተጻፈው? የበለጠውን ክብር ለማግኘት ብለው በእምነት በመጋዝ ምን አደረጉ? ተሰነጠቁ። በምን? በምን? በመጋዝ ግን በምን? በእምነት አማኞች ናቸው። እምነት ነው። ዋሻ ለዋሻ ዞሩ ይላል። ምኖች ናቸው? አማኞች ናቸው። አምነው ሞቱ፣ የተሰጠውን የተስፋ ቃል አላገኙም ይላል። ምኖች ናቸው? አማኞች፣ ኪንግደም ልጆች ናቸው። አማኞች ናቸው።
ግን አላገኙ አላገኙ። አምነው ነው የሞቱት። ግን እነዚህ አምነው ሞቱ የተባሉትን ሰዎች ታሪክ ተከትላችሁ ብታጠኑ በጣም fascinating ነገር አለ። እነሱ አምነው ሞቱ፣ ግን የታመኑት ጌታ ሞተው ያላቸውን ነገር ይሰራ ነበር። ምን ሆነው ሞተው? አብርሃምን ውሰዱት። ዘርህ እንደ ሰማይ ከዋክብት እንደ ምድር አሸዋ። አብርሃም ያየው ጥቂት generation ነው። ሞተ፣ አምኖ ሞተ። አሁን የአብርሃም ልጆች ምድርን አልሞሉ? ሞልተዋል። ዳዊት አምኖ ሞተ። ከዙፋን ላይ በቃ የሚቀመጥ አይጠፋም አለው። ያው እስከ ዛሬ ከዳዊት ዙፋን ላይ የተቀመጠ አልጠፋም። ዛሬ በዳዊት ዙፋን ያለው የናዝሬቱ ኢየሱስ ክርስቶስ ነው። Why? He's a covenant God። ለሚታመኑት ታማኝ ነው እግዚአብሔር። እመኑት እግዚአብሔር፣ አትታለሉ። እምነት እምነት እየተባለ ብዙ አይነት confusion አለ። I know that። ይሄን ቤተክርስቲያን ማስተማር አለባት። እምነትን ካወጣን ክርስትና የለም። መጽሐፍ እኮ የሚለው በእግዚአብሔር እመኑ ነው የሚለው። ይሄኛው ዓለም፣ አንድ ሁለት ነገር ነግራችሁ እንጨርሳለን፣ ጸልየን እንጨርሳለን። ይሄኛው ዓለም በማየት ነው የሚሰራው። አንዳንድ ማስታወቂያ አይታችኋል። "Seeing is believing" የሚል ማስታወቂያዎች አሉ። በማየት። ለዚህ ነው አሁን marketing ይሄ ዓለም ስታይ አሁን ቀልባችንን የያዘው በማሳየት ነው፣ በማሳየት ነው። አሁን የሚዲያ አንዱ ጉልበቱ በተለይ ይሄ የ picture motion picture አቅሙ ምንድን ነው? የምታዩት ነገር ስላለ እንደዚህ ህዝብን የያዘው። ይሄኛው ዓለም ግን በሚታይ አይደለም። ኧረ አሜን። በምንድን ነው? ጮክ በሉና በእምነት ነው በሉ። እስቲ ወንድሜ ጣሂር ወንጌላዊ በእምነት ነው በሉ። ይኸው እግዚአብሔር መንፈስ አንተ ውስጥ የሚለየው ይሄ እምነት አለ። ይሄ እንደውም gift of faith፣ በቃ እግዚአብሔር ይህን grace አነሳሳው በለው ይለኛል። Just start። ጳውሎስ እንደዛ ነው የሚለው። በቃ ቀስቅሰው፣ አነሳሳው ይላል። Exercise it ብሎ ይናገራል። ጸጋ መቀስቀስ አለ። እንደ muscle ነው ጸጋ። ካልተጠቀማችሁበት ይደክማል። Faith በጣም አስገራሚ ነገር ነው። በማየት አይደለም፣ ከተማው በሚለው አይደለም፣ news ኡ በሚለው አይደለም፣ መንደሩ በሚያወራው አይደለም። እምነት ምንድን ነው? ከመስማት ነው። ከየት? ከሰማይ። ከየት? ከቃሉ። By the way እምነት ከማንበብ አይመጣም። ከማንበብ አይመጣም። ብዙ የሚያነቡ ሰዎች አሉ። እምነት የሚባል ነገር ዙሪያቸው የለም። የምታነበውን መስማት አለብህ። ስታነበው ስታነበው፣ ስታሰላስለው፣ ስታወጣው ከዛ ውስጥ የሚመጣ ድምፅ አለ። That will create faith። ከመስማት ነው። Faith comes by the voice of God። ያ መንፈስ ላይ ካልመጣ እንትን ሙከራ ነው የሚሆነው። ሙከራ ደግሞ ገደል ነው የሚከት። ሲሞክሩ ተዋጡ ነው የሚለው። አሁን ብዙ በእምነት እንትን ውስጥ ያለው ቀውስ ይሄ ነው፣ ሙከራ ነው። ሰዎች faith አይደል። አንድ ጊዜ አንድ ወንድም ነው የነገረኝና አንድ ሰው ከዚህ በፊት ተናግሬ ከሆነ አላቅምና በእምነት ቤት ተከራየ አሉ። ጎበዝ ጴንጤ ነው። ወሩ ሲመጣ ገንዘብ የለም፣ ጠፋ አሉ። ጠፋ። ከዛም ባለቤቱ landlord ኡ ከብዙ ዘመን በኋላ አገኘው። አንተ ሳትከፍል ጠፋህ አለው። በእምነት ገባው፣ በእምነት ወጣሁ አለ። ይሄ ደንበኛ ጮልሌ ነው። ይኸውላችሁ አሁን እምነት እየተሰደበ ያለው ከዚህ የተነሳ ነው። አምናለሁ እያሉ የሞቱ ሰዎችን ያውቃለሁ። የሞቱ ሰዎች ያውቃለሁ። It's a serious business። የእግዚአብሔርን ቃል ካልገባን፣ ካልተማርን፣ ይሄ አሁን ማወራው ነገር matter of life and death ነው ማወራው። ተረት አለ ማወራው። I know መንፈሴ ውስጥ ይሄ በዚህ understanding ነው ማወራው። እግዚአብሔር ቃል። አዎ፣ እኔ ብዙ ምስክርነት ልነግራችሁ እችላለሁ። እግዚአብሔር ድምፅ አሁን ሲመጣ እኔ አንዱ ምልክቱ አቅም አገኛለሁ። የለም ብትሉኝ ለእኔ አለ፣ በቃ real። እሱ እስካልመጣ ድረስ ግን አቅም የለኝም። እንዲሁ as a principle ትጓዛላችሁ፣ ትኖራላችሁ። ግን እውነተኛ genuine እምነት voice of God ከቃል ውስጥ ለዚህ ነው ቃሉ ወሳኝ ነው። ቃሉ መግባት አለበት። ልክ ያ ይሄ ምንድን ነው፣ መልአኩ መጥቶ ውሃውን ሲያንቀሳቅስ አለ ቀድሞ የገባ የሚፈወስ። ውሃ ባይኖርስ መልአኩ የሚያንቀሳቅሰው ነገር የለም። ለዚህ ነው በእግዚአብሔር ቃል መሞላት ያለብን። በወሬ አይደለም፣ በ news አይደለም። Here and there current affair ለማወቅ እዩ አለሁ እኔ። ግን አንድ ጊዜ obsessed እንሆናለን ልንለውጠው በማንችለው ነገር እንደ ጋዜጠኛ። ግን ቃሉ ቢሞላብን ወገኖች፣ አሁን እግዚአብሔር ረድቶን የ online Bible college ጀምረናል እና ስድስተኛ ዓመታችን ስናስመርቅ አንዱ ይሄ ነገር ለምንድን ነው ያደረግነው? ህዝቡ የእግዚአብሔር ቃል understanding የለም። አሁን ነው ጌታን ያወቅነው ያሉን አገልጋዮች አሉ። እኔ ጌታ ላላቅም ነበር የስነ ክርስቶስ class ውስጥ ገብተው ቃሉ በደንብ ቃሉ እንደፈለገ መሰነጣጠቅ አይደለም፣ በትክክለኛው አተረጓጎም፣ በትክክለኛው hermeneutics ቃሉ መረዳት አለ። በስሜት አዘልቁትም ይሄን ዘመን። ስለዚህ faith የ kingdom protocol አንዱ ነው ወገኖች። ብዙ ማለት እችላለሁ፣ ልጨርስ። ለመኖር መሞት ያስፈልጋል። ለማሸነፍ መሸነፍ ያስፈልጋል። አንድ ነገር ልናገርና ጨርሳለሁ። በዚህ መንግስት ውስጥ ወገኖቼ ለመግዛት፣ አሁን ይሄ ስለ መግዛት የሚወድ generation ነው። በቃ ይሄ ትገዛለህ ምናምን አሁን ብል በጣም አሜናችሁ ራሱ level የሚጨምር ይመስለኛል። በቃ ትገዛለህ፣ ትወርሳለህ እንደዚህ ብል ማለት ነው። ግን መጽሐፉ ሲናገር ለመግዛት መንገዱ መገዛት ነው። እስቲ መገዛት በሉ። ግድ የላችሁም፣ ረገጥ አርጉት። መገዛት በሉ። Submission የሚባል ነገር አለ። ይሄ የእግዚአብሔር መንግስት መርህ ነው። Submission ለ authority። አሁን እነዚህ ያነሳኋቸው ሀሳቦች እያንዳንዱ ትምህርት ይወጣቸዋል ለየብቻቸው። በቤተሰብ ውስጥ submission፣ ሚስት ለባል submission፣ conditional አይደለም። I'm sorry to say it። እግዚአብሔርን ቃል ለመቀየር ለመቀነስ እኔ authority የተባልኩት ስበከው ጥሩ ሰው ስለሆነ አይደለም። Submit የምታረጊው እግዚአብሔርን ታምነሽ ነው submit የምታረጊው። ባል ሚስትን ውደዳት ሲል ጥሩ ሴት ስለሆነች አይደለም። ሊያምህ ይችላል። ግን this is a principle, this is a culture of the kingdom። ልጆች ለወላጆች ወገኖች፣ ምንም የተማርኩ ብሆን፣ ምንም ደረጃ ብደርስ፣ ምንም ሀብት ባገኝ፣ በእኔ ላይ እናቴ በሕይወት አለች። She's 89 years old. She has authority። ስለ authority ሳስተምር አንድ ምሳሌ ጠቅሳለሁ። አንድ family ነበር። ልጁ ጀነራል ነው። ልጁ ጀነራል ነው። አባትየው ሻለቃ ነው። Field ላይ ሲገናኙ በ military ሕግ ውስጥ ስለሚኖሩ አባትና ልጅ ሲገናኙ እንደዚህ ብሎ ሰላምታ የሚሰጠው ማን ነው ብላችሁ ታስባላችሁ? አባት ወይስ ልጅ? ለምን? በማዕረግ ማለት ነው። አሰራር ለልጅ። እቤት ሲገናኙስ ማን ሰላምታ የሚሰጠው ይመስላችኋል? ጀነራልም ቢሆን ልጅ ነው። That's what order ማለት። አሁን ይሄ ቤተሰባችን ውስጥ ቢገባ፣ በቤተ ክርስቲያን የእግዚአብሔር ሰዎች፣ እኔ ፓስተር ስለሆንኩ አለ by the way፣ እኔ አንድ እንትን አለኝ። እኔ church ያው ያውቃሉ እና ፓስተር ስለሆንኩ እንደዚህ ይላሉ፣ እንደዚህ ሊሉኝ ይችላሉ። ፓስተር እኔ በፍጹም እንደዛ ነገር እንትን ይሉኝታውም የለኝም። ሰው አከብራለሁ፣ እግዚአብሔርን እፈራለሁ። ሌላ ነገር አልፈራም። ሌላ ነገር አልፈራም። ቃሉን እሰብካለሁ። በቤተ ክርስቲያን ውስጥ ለመሪዎች መጽሐፍ ቅዱስ ተገዙ ይላል። መጽሐፍ ነው የሚል፣ ተገዙ ይላል። ይሄ ቢገባን የት በደረስን።
ብዙ ጊዜ ጥሩ ስለሆኑ ነው ብቻ አይደለም። ይኸውላችሁ ስለ ዳዊት ቅድም አንስቻለሁ። አንድ መጽሐፍ ሳነብ የዳዊት ፓስተር እብድ ነበር ይላል። ማን ነው ስሙ? ሳውል የበላዩ ነበር። ግን ያን ሁሉ ነገር ሲያደርግበት እጁን ሲያነሳ አይታችኋል? አላየንም። መጨረሻ በሕይወቱ በነፍሱ ስለመጣ ገልበጣ አላካሄደም፣ ጥሎ ነው የሄደው። አንድ ጊዜ ሰዎች አንድ ቦታ ካልተመችን ልባችን፣ እኔ publicly ስለምናገር ነው። እዚህ church ውስጥ ልባችሁ ደስ ካላላችሁ ደስ ያላችሁበት church ሂዱ እላለሁ። እኔ ከመድረክ እላለሁ። ብዙ ጊዜ እንደዚህ አይባልም፣ ኑ ነው ብዙ ጊዜ አይደል። ሲመጡን ዝም ብለን ሰው አንቀበልም። Church ውስጥ ከመጡበት ጠይቀን ነው እንቀበለው። Why? It's order, it's divine order, it's an order በቃ። ስለዚህ ልባችን ከሌለ አንድ ቦታ መቀመጥ የለብንም። ያለበት ቦታ ሄደን ነው መቀመጥ ያለብን። ግን ከተቀመጥን ደግሞ በቤተ ክርስቲያን በፓስተር ደረጃ በ eldership አለ በመዘምራን ውስጥ የምታገለግሉ መሪዎች ካላችሁ submit። ይሄ ማለት እውነት አንናገርም፣ የተሰማን ነገር እንናገራለን። እኔ የማገለግል ቤተ ክርስቲያን ውስጥ እኔ የእኔ ቤተ ክርስቲያን ማለት አልወድም። By the way የተረፈ ቤተ ክርስቲያን ሲሉኝም አልወድም። It's not my church። እኔ ለ church አልሞትኩም። I'm just a servant። I don't ደስ አይለኝም የእኔ ስላልሆነች ማለት ነው። እግዚአብሔር ስሙ ይባረክ። ቤተ ክርስቲያን የማን ናት? የክርስቶስ ናት። We're just servants፣ አገልጋዮች ነን እኛ። ስለዚህ በማገለግልበት ቤተ ክርስቲያን ውስጥ anybody መጥቶ any ነገር ሊነግረኝ ይችላል። ጥሩ ከሆነ እሰማለሁ። ካጠፋው ይቅርታ ጠይቃለሁ። የማይሆን ነገር ከሆነ ደግሞ አይሆንም እላለሁ። ቢዝነሱ ያልሆነ ከሆነ ደግሞ it's none of your business እላለሁ። Because I have authority, respectfully ማለት ነው። ስለዚህ ለመሪዎች በመገዛት በመታዘዝ ውስጥ ያለ blessing አለ። ይኸውላችሁ የሐና ማህፀን የተከፈተው በማን አገልግሎት ነው? በማን ይመስላችኋል? ማን የባረካት? አረ ንገሩኝ እባካችሁ። ማን ነው? ኤሊ። ኤሊ መንፈሳዊ ሰው ነው? ኤሊ መንፈሳዊ ሰው አይደለም። ኤሊ አይኑ የደከመበት ሰው፣ በኋላ እግዚአብሔር የቀጣው ሰው። እግዚአብሔር አይቅጣችሁ። አገልጋዮች መሪዎችን ብዙ ነገር ስም ልናጠፋ አይተል እንችላለን። መግደል ግን አንችልም። ከገደልን እስር ቤት እንገባለን። እግዚአብሔር ግን ሊያነሳም ይችላል። የሚጠይቀው የለም፣ የሚጠይቀው የለም። ለዚህ ነው እግዚአብሔርን በመፍራት ምናገለግልም እየፈራን ምናመልክም እየፈራን በእግዚአብሔር ቤት መኖር አለብን። Submission, submission እህቶቼና ወንድሞቼ ለእኛ ማህበረሰብ ያስፈልጋል። አሁን ፖለቲካውንም ተመልከቱት። There is no submission። ምግብ በልቶ እንኳ በደንብ ያልጠገበ ሕፃን ትልቅ ሰው ይሳደባል፣ ያዋርዳል። አሁን ታውቃላችሁ፣ በእድሜ ሰዎችን እንድናከብር መጽሐፍ ቅዱስ ያስተምራል። በእድሜ ነው ማወራላችሁ። ስለ authority ስታጠኑ በእድሜ ከእናንተ የሚበልጡ ሰዎች they deserve your respect. That biblical። ለዚህ ነው ሽማግሌውን ምን አታድርገው፣ አትገስጸው ይላል መጽሐፍ ቅዱስ። Authority order ነው። ባቆም ይሻላል እዚህ ላይ ፓስተር። እንጸልይ ተነስተን። እግዚአብሔር የተባረከ ይሁን። ሃሌሉያ ሃሌሉያ። እስቲ እጆቻችሁን ዘርጉ በጌታ ፊት። I hope የቀረላችሁ ነገር አለ ብዬ አስባለሁ። እስቲ ዘርጉ በጌታ ፊት። እግዚአብሔር ስሙ ይባረክ። አመስግኑት። የሰማይ አምላክ እግዚአብሔርን አመስግኑት። ወገኖች ከጌታ ጋር ተነጋገሩ። ጥቂት ጊዜ ልስጣችሁ፣ ከዛ ለመሪዎች አሳልፌ እሰጣለሁ። ጸልይና በሰማችሁት ቃል respond አድርጉ። እኔ እጅ አውጡ ምንም አልላችሁም፣ ግን አሁን ሲነገር ይሄ ሲነገር ልባችሁ በተነካበት ነገር ላይ ህይወታችሁ ምላሽ ስጡ። ንስሐ መግባት ካለባችሁ ንስሐ ግቡ። ማስተካከል ያለባችሁ ነገር ካለ ለማስተካከል ወስኑ። አቅም ካጣችሁ እንኳ ለማስተካከል ጌታን በቃ ጸጋ ስጠኝ፣ እርዳኝ፣ ራራልኝ በሉት። ድምፃችሁ ይሰማ። ጸልዩ፣ እስቲ ጸልዩ። ሁለት እጆቻችሁ ከፍ አድርጉና ጸልዩ። እህቶቼና ወንድሞቼ፣ በጌታ በኢየሱስ ክርስቶስ ይሄ ቃል እንደዚሁ እንደ ተረት እንዳይሆንብን፣ በቃ ዝም ብሎ አድንቀን ጥሩ ተሰበከ፣ ጥሩ ጊዜ ነበረን፣ ምንም አይጠቅመንም እሱ ወገኖቼ። የእግዚአብሔር ቃል በሕይወት ላይ መስራት የሚጀምረው ስትታዘዘው ነው፣ ስትወስደው ነው፣ ወደ ውስጥ ስታስገባው ነው። እግዚአብሔር አምላክ የተመሰገነ ይሁን። ለኢራባስ ካቶራባስ እንጸልያለን በመንፈስ።
አጭር መዝሙር ዘምሬ እንሄዳለን። እግዚአብሔር የተባረከ ይሁን። እኔ እስካሁን እዚህ ቆመን እንዘምራለን ብያቸው አላቅም። አሁን ግን እንቆማለን እና ሁላችን ደስ እያለን ብራስ ብራስ አድርገው። በብራስ በብራስ አድርገው በብራስ። ሁላችን ቆመን እስቲ እንዘምራለን። ይሄንን ወንድሜ ባስተካከለ ሰዓት እንጀምራለን። ኃጢአተኞች ሳለን እግዚአብሔር አሰበን፣ ከፋንድያ ላይ ከፍ ከፍ አደረገን። በሕይወት መዝገብ ላይ ስማችንን ጻፈው። የዘላለም አምላክ ምስጋና ይድረስ። በሕይወት መዝገብ ላይ የናዝሬቱ ኢየሱስ። ስለዚህ በጭብጨባ ከኔ ምስጋና፣ ምስጋና ክብር፣ ምስጋና፣ ምስጋና ክብር ለአምላካችን አሜን ለእግዚአብሔር፣ ለአዳኛችን አሜን ለእግዚአብሔር። እስቲ ምስጋና ያለው ምስጋና፣ ምስጋና ክብር፣ ምስጋና፣ ምስጋና ክብር ለአምላካችን ለእግዚአብሔር፣ ለአዳኛችን አሜን ለእግዚአብሔር። ኃጢአተኞች ሳለን እግዚአብሔር አሰበን፣ ከፋንድያ ላይ፣ ከፋንድያ ላይ ከፍ ከፍ አደረገን። በሕይወት መዝገብ ላይ ስማችንን ጻፈው። የዘላለም አምላክ ምስጋና ይድረሰው በሉ። በሕይወት መዝገብ ላይ ጻፈው የናዝሬቱ ኢየሱስ። ስለዚህ በጭብጨባ ምስጋና፣ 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 ምስጋና ለአምላካችን አሜን ለአዳኛችን አሜን እግዚአብሔር። ክብር ይሁን። ሃሌሉያ።
ላመስግነው፣ ላመስግነው፣ ጌታ ፍጹም አቻ የለው። ላመስግነው፣ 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 ጌታ ፍጹም ወደር የለው። በመጨረሻ ኢየሱስ ጌታ፣ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። ኧረ ማነው፣ ማነው ኃይሉን የሚችለው? ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። ኧረ ማነው፣ ማነው ኃይሉን የሚችለው? አውጁ። ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። ኧረ ማነው፣ ማነው ሁሉን የሚችለው? ኢየሱስ ጌታ ነው፣ ኢየሱስ ጌታ። ኧረ ማነው፣ ማነው ኃይሉን የሚችለው? ክብር! ለጌታ ክብር ይሁን። ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። ጠላቶቻችን ተመቱ። እኛ ስናመሰግን በዚህ ከተማ ያለ መንፈስ ተወጋ። ወገኖች፣ ለእግዚአብሔር የመጨረሻ ምስጋና።
ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ጌታዬ ትልቅ ነህ፣ አምላኬ ትልቅ ነህ፣